ሰላም ጤና ይስጥልን። ይህ ከኢትዮ ውይይት የሚተላለፈውን የዕለታዊ ዝግጅታችን ነው። በዛሬው ዕለታዊ ዝግጅታችን ሶስት ርዕሰ ጉዳዮችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። የመጀመሪያው ርዕሳችን መከላከያ እስከ ታህሳስ 30 የፋኖን ጉዳይ ይቋጫሉ የሚል አቋም መያዙን የፋኖ ምንጮች እየገለጹ ነው ያሉት። ይህ በእንዲህ እንዳለ ዲሞክራቲኮች ቢሮ ለሪፐብሊካን ከማስረከባቸው በፊት በዚህ በመከላከያ በያዘው አቋም ላይ ኢትዮጵያ አዲስ አበባ ተከስቶ የመከላከያን ሚኒስቴር ማነጋገራቸው ተሰምቷል። በዚህ ጉዳይ ላይ በጥልቀት ይሳካል ወይስ አይሳካም፣ ምንድን ነው ያለው ከጉዳዩ ጀርባ ከውይይቱ ጀርባ የሚለውን ነገር እናቀርባለን። በሁለተኛው አጀንዳችን የአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል መካከል የተፈጠረ ውዝግብ የጊዜያዊ አስተዳደር አባላቶችን ቋንቋ መደበላለቅ መጀመሩ እየተሰማ ነው ከመቀለ። ሰሞኑን የጊዜያዊ አስተዳደር አባል የሆነ አንድ ግለሰብ የግድያ ሙከራ ተሞክሮብኛል ብሎ ክስ ባቀረበበት ሰዓት ላይ የጊዜያዊ አስተዳደር አባል የሆነ ሌላኛው አባል የተባለው ሐሰት ነው በማለት የጊዜያዊ አስተዳደሩን ክስ ተቃውመዋል። ይህ በእንዲህ እንዳለ አሜሪካ በህወሓት ላይ መጨከኗን ይፋ አደረገች። የትጥቅ መፍታቱ ጉዳይ ግዳጅ መሆኑንም አሳውቃለች። በዚህ ላይ የምንለው ነገር ይኖረናል። በሶስተኛ ደረጃ መርካቶ ነጋዴዎች አመፃቸውን ቀጥሎበታል። እንግዲህ ነጋዴዎቹ የታሰበው ሕግና ስርዓትን ማስፈን ሳይሆን እኛን ከንግድ ስርዓቱ ማፈናቀል ነው ሲሉ መንግስትን ይከሳሉ። መንግስት በአንጻሩ አይ የለም፣ የሆነው ነገር ምንም ሴራ የለውም፣ ሕግና ስርዓትን ማስያዝ ነው የሚለውን ነገር በአጽንኦት ሰጥቶ የተናገረ ነው ያለው። ይህ በእንዲህ እንዳለ እንግዲህ መርካቶ ሰሞኑን በተደጋጋሚ እሳት አደጋ የጎበኛት ነው። እነዚህ በእሳት አደጋ የተጎዱ ቦታዎችን መንግስት ተቀብሎ መልሶ ለማልማትም እቅድ እንዳለውም እንግዲህ ምንጮች እየገለጹ ነው ያሉት። ይህ ነገር ወዴት ነው የሚያመራው የሚለው ነገርም እንሄድበታለን። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። እንግዲህ ይህ መረጃ ለሁሉም ይደርስ ዘንድ like፣ share እንደዚሁም ደግሞ ኢትዮ ውይይት ሚዲያችንን subscribe ታደርጉ ዘንድ እንጠይቃለን። ደረጀ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ አማን።
እንግዲህ መግቢያ ላይ ሶስት ነገሮችን ይዘን እንደቀረብን ለአድማጭ ተመልካቾቻችን እንግዲህ ገልጫለሁ። የመጀመሪያው እንግዲህ ፋኖ መረጃ ምንጮች እንዳወጡ ከሆነ ባህር ዳር ላይ በተደረገ ውይይት ላይ መከላከያ እስከ ታህሳስ 30 ድረስ የፋኖን ጉዳይ እልባት እሰጥበታለሁ፣ ከዛ በኋላ ፋኖ የሚባል እንቅስቃሴ አማራ ክልል ውስጥ አይኖርም የሚል አቋም መያዙ ይዟል የሚል እንግዲህ የፋኖች መረጃ ምንጮች እየገለጹ ነው የሚገኙት። ይህ በእንዲህ እንዳለ ደግሞ አሜሪካ እንግዲህ በአማራ ክልል እንደዚሁም ደግሞ በኦሮሚያ ክልል ውስጥ የሚደረገውን በመሳሪያ የታጀበውን አመፅን አስመልክቶ እንግዲህ የመከላከያን ከፍተኛ አመራሮች መከላከያ ሚኒስቴር ወደ አሜሪካ ኤምባሲ ጠርታ እንግዲህ አነጋግራለች። ምንድን ነው የታሰበው? አሜሪካ ምንድን ነው የታሰበው? ከሱ በፊት እንዳው የተባለው እስከ ታህሳስ 30 ድረስ እልባት እሰጣለሁ የተባለው ነገር የሚሆን ነው እንዲህ ወይስ እንዲሁ ዝም ብሎ እቅድ ነው ወይስ እስካሁን ድረስ ያልተሞከረ መንገድ ይዞ መጥቶ ነው እስቲ መከላከያ ይህን ሀሳብ ያቀረበው? ከዛ ብንጀምር ደሬ።
አዎ፣ እንደዚህ አይነት እንግዲህ የመረጃ ምንጮች እውነት ለመናገር በፖለቲካ ሴራ የታሹ ናቸው ወይስ በእርግጥ መረጃው የተባለው መረጃ ትክክል ነው የሚለው ነገር ገለባብጠን ማየት አለብን። ለምንድን ነው ለምሳሌ በቀነ ቀጠሮ ተሰልቶና በደንብ ተለክቶ በዚህ ቀነ ቀጠሮ ፋኖን እደመስሳለሁ ብሎ መንግስት ቃል የሚገባ ከሆነና ያን ነገር fail የሚያደርግ ከሆነ የስነ ልቦናው የበላይነት ለማን ነው የሚሆነው? ለፋኖ ነው የሚሆነው። እና እንደማይቻል እየታወቀ ምናልባት ከፋኖ የመረጃ ምንጭ ማለት ነው ሆን ተብሎ ለማህበራዊ ሚዲያ ተለቆ ከዛ በኋላ ያው መንግስት ያን ነገር እንደማያደርገው መጨረሻ ላይ ስለሚታወቅ ልክ እንደ ነጥብ ማስቆጠሪያ ነው ወይ የሚል ነገር አንድ መያዝ መቻል አለብን። ሁለተኛ በእርግጥም መንግስት ይህን ነገር አስቦ ከሆነስ ከዚህ ቀደም አይተናል። ቀን እየተገደበ እየተለካ በዚህ ቀነ ቀጠሮ በቃ ፋኖዎችን ለአንዴና ለመጨረሻ ጊዜ እንደመስሳለን የሚል ነገር ነበረ። ብዙ ከወታደራዊ ሳይንስ አዋቂዎች ወይም ደግሞ ለጉዳዩ ቅርበት ያላቸው ባለሙያዎች የ guerrilla fighter ን በቀነ ቀጠሮ አደመስሰውም። Guerrilla fighter ሙያ ማደሪያው አይታወቅም። ስለዚህ እንደዚህ አይነት ቀነ ቀጠሮ ምናልባት ከነባራዊ ሁኔታ ጋር የተፋታ ነው ብለው ሲተቹ እንሰማ ነበር። በእርግጥም የመንግስት መከላከያ ሰራዊት ማለት ነው አማራ ክልል ያለውን ሁናቴ manage ለማድረግ ብዙ አይነት መንገዶችን ሲከተል አይተናል። ህዝባዊ ኮንፈረንስ ሞክሯል። በቅርቡ አይተህ ከሆነ የተፋፋመ የድሮን ጥቃት ነበረ።
ቀነ ቀጠሮች ነበሩ፣ በጣም ብዙ ቀነ ቀጠሮች። እነዛ ቀነ ቀጠሮች ምንም እንኳን ከመንግስት አፍ ባንሰማቸው ብዙ ጊዜ የምንሰማቸው ከፋኖ የመረጃ ምንጮች ነው እና ያ ቀነ ቀጠሮ ለፋኖ የስነ ልቦና የበላይነት ሆን ተብሎ የሚለቀቅ ነው ወይስ መንግስት በትክክል ያን ነገር አልሞ ነው የሚለው ነገር እሱም በደንብ መጠናት አለበት፣ መታየት አለበት። በሁለት ነገር ነው ማየት አለበት። ያው ብዙ ምንድን ነው እንደዚህ አይነት ትግሎች የስነ ልቦና የበላይነት ለመያዝ psychological warfare ስላለ አጥርተ ለማየት መገለባበጥ አለብን። ማለት naivety አይሰራም እዚህ ላይ ማለት ነው። ዝም ብለህ reporting ሳይሆን ልክ የተናገሩትን ነገር አሁን ሪፖርት አይደለም እኛ የምናደርገው፣ ፖለቲካ ተንታኞች ስለሆንን ስንተነትን እንዲህ እንዲህ አድርገን ማየት አለብን ማለት ነው። በእርግጥም መንግስት በዚህ መልኩ ቀነ ቀጠሮ እያስቀመጠ ከሆነ በወታደራዊ ባለሙያ አዋቂዎች መንግስት የስሁት መንገድ ነው እየተከተለ ያለው ብለው ይተቻሉ።
ግን እኮ ቆይ ቆይ፣ ወደዛ ወደ ሁለተኛ ከመሄድ በፊት እንግዲህ ከፍተኛ መከላከያ አመራሮች ባህር ዳር ላይ መወያየታቸውን እንግዲህ ከመንግስት ሚዲያም ሰምተናል። እርግጥ ነው ምን ላይ ተወያዩ የሚለውን ነገር ነው ያልሰማ ነው። እንዳልኩም የፋኖ አባላቶች ልክ እነሱ ከመንግስት ወይ ደግሞ ከመከላከያዎች ውስጥ ምንጭ እንዳላቸው፣ እነሱን የሚደግፍ ኃይል እንዳለ ለመግለጽ አይነት ነገር ታስቦም ሊሆን ይችላል። እቺን ነገር አወጥቶ እንዲህ መባሉን ሰምተናል፣ ከኛ የዘለለ ሀሳብ ከኛ የዘለለ information የለም የሚለውን ነገር ለማስቀመጥም ሊሆን ይችላል። ነገር ግን እንዳው ሳይባል ተባለ ብሎ ማስቀመጡ ራሱ ለፋኖ ደግሞ ምን ይጠቅማል? አንደኛው እንደገለጽከው ምናልባት ከሱ ውጭ ያለው ነገር እንድንደርስበት ስለፈለግኩ ነው። ይኸውና በ30 ደመስሳቸዋለሁ ብሎ ነበረ። ከ30 በኋላ አለን የሚለው ነገር ሊሆን ከሆነ ምናልባት አንዳንድ ሌሎች ሚዲያዎች ላይ እዛው ፋኖ አካባቢ ላይ የሚነሳ ነገር አለ። ህዝቡም ወጥቶ እንዲፋለምም ጥሪ አድርጓል። ምናልባት ህዝቡን ሽፋን እንዲያደርግላቸው አስቦ ሰሞነኛ የተወሰደ ያለው ድሮንም ጥቃትም አያሌ እየሆነ ስለመጣ ይሄ እንደዚህ አስበዋልና እኛ ደግሞ የእናንተ ልጆች ነንና አድኑና ይሄን ነገር የሚል ነገር በውስጡ ቢኖረውስ? ገብቷል ሀሳቤ?
እንግዲህ ህዝብ ከበስተጀርባችን መሰለፍ አለበት። ምክንያቱም መንግስት ቀነ ቀጠሮ ሰጥቶ ከኛ ጋር ለመፋለም ቆርጦ ተነስቷል። ስለዚህ እኛም ደግሞ አንለቀውም አይነት ነገር ነው መረጃውን ስንመለከተው እና ህዝብን ተቆጥቶ የመንግስት ኃይል ማለት ነው በጣም aggressive ሆኖ የአማራ ክልል እርምጃ እንደሚወስድ እሱን ለፖለቲካ purpose ማለት ነው ለፕሮፓጋንዳ purpose ህዝብን ለማነሳሻ ሊጠቀሙበት ይችላሉ የሚለው ነገር ምናልባት እሱ በሁለተኛ ደረጃ ልንይዘው እንችላለን ህዝብ ለማነሳሳት። ነገር ግን አሁን አማራ ክልል ያለውን ሁኔታ ስትመለከት በእርግጥ በቀነ ቀጠሮ የሚደመሰስ ነው ወይ? እንደው ተው እነሱ ባይናገሩ ማለት ነው። ምክንያቱም ውስብስብ
አይ ግን እኮ እኔ እኮ እቅድ እኮ ስታወጣ እኮ እቅድ በቀን አይደል እንደ የሚለካው?
አጠረ ብዬ ነው። አሁን ለምሳሌ አሁን guerrilla
እሱን አይደለም፣ እሱን እኮ የሚያውቁት እቅዱን ያወጡ ሰዎች ያሉበትን status ስለሚያውቁ ምናልባት እነሱ በሚሉት ደረጃ ትንሽ ቦታ ነው የቀረን፣ already ከዚህ በኋላ በድሮኑ አዳክመናል፣ ከዛ በእግረኛ ደግሞ የቀረውን እንትን አድርገን የሚደመሰስ ተደምስሶ ወይ ደግሞ ትጥቅ የሚፈታውን እናስፈታለን፣ እጅ የሚያሰጠውን እጅ እናሰጣለን ብሎ አስቦስ ቢሆንስ የሚለውን ነገር ለግድ ጊዜ እኮ መርዘም ብቻ አይደለም፣ እነሱ ናቸው እነሱ ባለ በእጃቸው ላይ ባለው data መሰረት ነው የሚሆነው እና ቀነ መጠቀሱ አግባብ አይደለም የሚለው ነገር ያስኬዳል ወይ ነው።
እሺ፣ ጥሩ የሙግት ሀሳብ ነው እንዳልከው። ለምሳሌ counter ለማድረግ ያንተን argument አንደኛ መከላከያ ወይም ደግሞ መንግስት upper hand እንዳለው በፋኖ ማሳያዎችን መዘርዘር እንችላለን። ለምሳሌ state መዋቅሩን በትክክል እየዘረጋ ነው ወይ? አሁን በጣም በርካታ የገጠር አካባቢዎች በፋኖ እጅ ስር እንዳሉ ይነገራል። ያም ማሳያው ምንድን ነው? Collapse አድርጓል state apparatus ኡ። ስለዚህ ያንን ነገር reinstate አድርጎ ወይም መንግስት እንደ አዲስ ስብሰባዎች ራሱ የሚያደርገው በዞን አካባቢ ነው። የወረዳ ከተሞች ሲያደርጉ አንመለከትም። ወይም ደግሞ ህዝብን በነጻነት እንዲንቀሳቀስ የማድረግ ሁናቴን አልተመለከትንም። ያን ባልተመለከትንበት ሁናቴ እስከ ታህሳስ በጣም አጭር በሆነች ቀነ ገደብ ይህንን እርምጃ ወይም ይህን operation successfully አሸንፋለሁ ብሎ ማውጣቱ እኔ አመክንዮ አይመስለኝም። እና በእርግጥ ብለውት ከሆነም ከዛ ከመከላከያ ወጥቶ ከሆነ ምናልባት እንግዲህ መሬት ላይ ያለውን ሁናቴ ለስነ ልቦና የበላይነት ለፕሮፓጋንዳ purpose ካልሆነ በስተቀር ስንመለከተው የሚያስኬድ አይመስልም። ምክንያቱም ውስብስብ የሆነ የግጭት አዙሪት ውስጥ ገብተናል። State apparatus ኡ አንዳንዶቹ ሙሉ ለሙሉ ተጠልፈዋል ነው የሚሉት እስከ ላይ ድረስ፣ አንዳንዶቹ ደግሞ አይ እላይ ያለው ቢያንስ ለመንግስት loyal ነው፣ በትክክል እስካሁን ድረስ ያለውን ኦፕሬሽን ከመንግስት እጅና ጓንት ሆኖ እየሰራ ነው የሚል ነገር አለ። ያን ግን ማወቅ አንችልም። አሁን ከተሞች አካባቢ ያሉት state መዋቅሮች በእርግጥ ለፋኖ loyal ናቸው ወይስ ለፌዴራል መንግስቱ የሚለው ነገር በትክክል አንዳንድ ያየን ነው።
እዚህ ላይ ግን አንድ ነገር የሚያነሱት ነገር አለ። ለምሳሌ ፋኖዎቹ ማለት ነው በዚሁ ስብሰባ ላይ የተነሳ ብሎ ከዚህ በፊት ደግሞ ያነሱት ሀሳብ ምንድን ነው ያለው? አመራሮች ላይ አቶ አረጋ እርምጃ እንዲወስዱ፣ ወታደራዊ ድሉ በብቻው መምጣት አይችልም፣ ፖለቲካዊ ድል እንዳይኖር የተደረገው ውስጥ ለውስጥ የአማራ ብልጽግና አብዛኛው አመራር ከፋኖ ጋር ስለሚሰራ ነው። ምንጠራ ካልተሰራ እኛ ብቻችን በየዱሩና በየሸንተረሩ ከፋኖ ጋር ብንሯሯጥ ውጤት አይመጣም የሚል ነገርም ተነስተዋል ይላሉ እንግዲህ ፋኖዎቹ ማለት። ስለዚህ አቅጣጫ ተሰጥቷቸዋል። በቅርብ ጊዜ ውስጥ ምንጠራም እንዲጀምሩም ተነግሯቸዋል የሚል ነገርም አለ። አናቆም እንግዲህ ምን ያህል እውነት ሆነ ወደ ሆነ አናቆም። እሱን document ውስጥ ይሄም ወጥቶ ነበር እና ለዛ ነው አሁን ቅድም አንተ ላነሳው ነገር የትኛው ታማኝ የትኛው ታማኝ አይደለም የሚለው ነገር የተነሳ ነገር ላይ ማለት ነው። ከእሱ ጋር ተያይዞ አንድ ነገር ምናልባት መነሳት ያለበት እኔ እንዳውም ሌላ አሁን እንዳው ቀነ ቀጠሮ ሆን ተብሎ ወይ ደግሞ የፕሮፓጋንዳውን የጦርነት ፕሮፓጋንዳውን ለማካሄድም ታስቦ የሚለውን ነገር እንዳለ ሆኖ ማለት ነው። ነገር ግን አሁን መከላከያ እየወሰደ ያለውን ጥቃት ማለት ነው መልሶ አሁን በድሮን እየወሰደ ያለውን ወደ እግረኛ ሊሻገር ስለሚችል ቀድሞ ህዝቡን ለማነሳሳት ይላሉ። ሌላ ቦታ ላይ አይቼዋለሁ። ወይንም እንደዚሁ ፋኖች ሲያነሱ ምንድን ነው የሚሉ? ህዝባዊ ሆነን እንወጋቸዋለን። አንዳንድ ቦታ ላይ ደጋማ አካባቢ ላይ በጉልበት ሰብሮ ለመግባት እያሰቡ ነው ያሉት። ስለዚህ ህዝቡ ወጥቶ ልክ ከዚህ በፊት ምንድን ነው የሚሉት ሚሳይላችን መንገድ መዝጋት ነው የሚሉት ነገር ማለት ነው። እሱን አይነት ጥሪ እየጠሩ ነው ያሉትና ምናልባት ፋኖ መከላከያ ላሰበው ነገር የሆነ ትንሽ አስፈሪ አስመስሎ አስቀምጦ ህዝቡ በደንብ እንዲተባበራቸው አስቦ ቢሆንስ የሚለው ነገር።
Possible ያልከውም scenario ሊያስኬድም የሚችል ነገር ነው። ቅድም ከጠቀስከው ግን ከመዋቅሩ ጋር በተያያዘ እንግዲህ politics ላይ ትልቁ ትልቁ መሰረቱ የጊዜ matrix ነው። ጊዜን በትክክል ተጠቅመህ የሚያስፈልገውን እርምጃ የማትወስድ ከሆነ በፖለቲካው ጨዋታ ትበላለህ። አሁን መዋቅሩ መፈተሽ ያለበት አሁን ነው ወይ ነው፣ እርምጃ የሚወሰድ አሁን ነው ወይ ነው።
እንትን አይደለማ። አሁን እኮ ይኸውልህ ለምን መሰለህ which is fact እኮ ነው እኮ አንድ ነገር የምንለው ነገር ወታደራዊ ድል ብቻ ዋጋ የለውም እንበልና ወታደሩ እንዳለ ፋኖን መጥቶት ጠርዝ ላይ ቢጥለው እዛ መዋቅሩን የሚጠብቀው ነገር ፖለቲካዊ እንትን ስራው ካልተሰራ ማለት ነው መልሶ መጥቶ ይይዘዋል ማለት ነው።
የለውም፣ ትክክል። ይይዟል። ትክክል። ግን መዋቅሩ already እንትን betray አድርጓል ወይም ሸፍቷል ወይም ተበልቷል። Already አማራ ክልል ያለው አሁን የምትወስደው መዋቅር city administration ያለው ከሆነ አለ የከተማ መንግስት ነው ያለው እያሉ ነው የሚያነሱት ታዛቢዎች። በየከተማው ነው monopoly violence ያለው የክልሉ መንግስት። ስለዚህ ከተማ ውስጥ ያሉትን የመዋቅር ሁኔታ ነው እርምጃ የምትወስደው። ስለዚህ መወሰድ የነበረበት መቼ ነበር? አስቀድሞ ነበረ።
ቀበሌ ላይ እየተናደ ሲሄድ ማለት ነው።
እየተናደ ሲሄድ ማለት ነው። ገብቶሃል? እዛ ጋር መዋቅር ላይ በደንብ አድርገህ ነገሮችን እያከምክ እርምጃ እየወሰድክ እያስተካከልክ የፖለቲካ ስራ እየሰራ ብትመጣ bottom up ማለት ነው ነገሮች ይስተካከሉ ነበር። Already ጂኑ ከጠርሙሱ ከወጣ በኋላ፣ ነገሮች ከቁጥጥር ከወጡ በኋላ መዋቅር ላይ እርምጃ ወስዳለሁ ብትል እንደ በረዶ ሟምቶ እጅ ላይ ያለው ጥቂት የሆነ መዋቅር ማለት ነው ጭራሽ እሱ ራሱ እንዲዋልልና እንዲሸፍት ነው የምታደርገው ማለት ነው። እና አንዳንዶች እንደውም በፍርሃት በስጋት ሲሸፍቱ ታያቸዋለህ። ስለዚህ እዛ ጋርም ጥንቃቄ ያስፈልገዋል፣ በጣም ጥንቃቄ ያስፈልገዋል። መንግስት እንደውም ያለችውን መዋቅር በተወሰነ ደረጃ እያስታመመ በራሱ በሌላ ማዕቀፍ ነገሮችን handle ለማድረግ ነው መሄድ ያለበት እንጂ እኔ ይሄኛው የሚያስኬድ አይመስለኝም።
እንግዲህ ታህሳስ 30 ይመጣል። መከላከያ በበኩሉ በዚህ ጉዳይ አስመልክቶ የተናገረው ነገር የለውም።
የለውም።
እስከ ታህሳስ 30 እንዲህ እናደርጋለን የሚል ነገር ከመከላከያ ሰማነው ነገር የለም። ያው የአንድ ወገን ሀሳብ ነው ይዘ ነው ለመተንተን የተገደድ ነው። የሆነ ነገር ሆኖ ታህሳስ 30 ይደርሳል። ታህሳስ 30 በኋላ እንግዲህ እልባት ሰጦ ይሆን ወይስ ምን ይሁን የሚለውን ነገር ማየትም እንችላለን ማለት ነው። ወይ ደግሞ ይህን ነገርም ደግሞ መከላከያ ሌላ እቅድ አውጥቶ የተባለው እቅድ ውሸትም ነው ሊሆን የሚችልበት ሁኔታም ሊፈጠር ይችላል። አናውቀውም። ግን ይህ በእንዲህ እንዳለ አሜሪካ ሪፓብሊክ ዲሞክራቲኮቹ እንግዲህ ተሸነፉ። ቢሮ ብቻ ነው ያላስረከቡት። እስካሁን ዝም ብሎ ተኙት። ብዙ ጊዜ እኛም ስናነሳ ነበር። የአማራ ክልል፣ ኦሮሚያ ክልል ያ ሁሉ እልቂት ሲደረግ ብዙ ምንም አየን ሰማን አይሉም። በአንጻሩ ግን ትግራይ ክልል የሆነች ነገር ጠሽ ስትል ያሳስበናል ይላሉ፣ ተወርውሮ ወጥቶ ማለት ነው። አሁን ግን ባለቀ ሰዓት ላይ የአማራ ክልልና አራት አጀንዳዎች ላይ ነው እንግዲህ ውይይት እያደረጉ ያሉት እዛ አሜሪካ ኤምባሲ ውስጥ። የመጀመሪያው የአማራና ኦሮሚያ ክልል ውስጥ ያለው ችግር በተመለከተ ነው። ሌላኛው ይሄ DDR የሚባለው ይሄ የትግራዩን ጉዳይ ቶሎ በአስቸኳይ ይጀምራል በአንድ ወር ውስጥ የተባለው ጉዳይን ነው። ሌላ እርስ በርስ ግንኙነትም ምናምን የሚያጠቃልል ነገር ነው። ግን ለምንድን ነው በዚህ ሰዓት ዲሞክራቲኮች ከተሸነፉ በኋላ ትኩረት ሰጥቶት ከፍተኛ ባለስልጣናቶችን ልኮ እዚህም ደግሞ መከላከያ ሚኒስቴር ከፍተኛ ባለስልጣናቶች ወደ ማነጋገር የገቡበት ምክንያቱ ምንድን ነው? አንዳንድ ሰዎች ለሚቀጥለው ምርጫ ዲሞክራቲኮች ኢትዮጵያኖችን ቀብድ ሊያስይዙ ነው ወይ የሚል የህዋ ትንተና አለ። Anyways እሱ እንዲለፈውና ነገር ግን በሌላ በኩል አንድ የሚነሳ ነገር አለ። በማለቂያው ሰዓት ላይ የሆነ አርጩሜ ጀርባ መለመጥ የፈለጉት ነገር አለ የሚል ነገር አለ። ምንድን ነው እስቲ ታዬ ካንተን?
እሺ፣ በጣም አመሰግናለሁ። እንዳልከው እንግዲህ አሁን ዲሞክራቶች በሪፐብሊካኑ በትራምፕ ማለት ነው፣ ያው የዲሞክራቱ መሪ ባይደን ከዋይት ሀውስ የሚባረሩበትን ያው በምርጫ ተሸንፈዋል። ሌላው ሪፐብሊካኖች እና ዲሞክራት በኮንግረስ እና በሴናት የሚኖራቸው መቀመጫ ነው። ዞሮ ዞሮ አሁን ስትመለከት ለምሳሌ ዩክሬን ላይም አንድ አወዛጋቢ ፍቃድ ፈቅደዋል። ማለት በጣም ረጅም ርቀት የሚወነጨፍ ሚሳኤልን ዩክሬን እንድትጠቀም ፍቃድ ሰጥተዋል ባይደን ማለት ነው። እንደውም ፑቲን ወጥተው ምን ብለዋል? የማያዳግም እርምጃ ነው የምንወስደው ይሄ ነገር የሚሆን ከሆነ ብለዋል። እና በአሜሪካ የአጠቃላይ የፖለቲካ culture ልክ እንደዚህ ከ office ከመባረራቸው በፊት አንዳንድ እንደዚህ በይደር የቆዩ ማለት ነው፣ በይደር የቆዩትን ስራዎች የተወሰነ እስከ መጨረሻው ድረስ ለመቋጨት የመሞከር ሁኔታ አለ። ነገር ግን አሁን ቅድም ካነሳው የአሜሪካ ልዑካን በአብዛኛው ጊዜ ከኢትዮጵያ vis-a-vis to ኢትዮጵያ ችግር ስንመለከታቸው ቶሎ ቅድሚያ የሚሰጡት ለትግራይ ችግር ነው ወይም የትግራይ ፖለቲካን ነው። የትግራይ ፖለቲካን ደግሞ ያው ቅድሚያ የሰጡበት ሁናቴ ከዚህ ቀደም እንደተወያየ ነው። Lobbyist ኦችን በጣም ተጠቅመዋል። የትግራይ ችግር የቀጠናው በጣም መሰረታዊ የሆነ ችግር ስለሆነ እሱን ችግር ከፈታን ቀጠናው አካባቢ ያለን ብሔራዊ ጥቅማችን ይከበራል የሚል የ lobbyist ኦች ሀሳብ አለ። ከዛ ባሻገር ደግሞ ለ TPLF ቅርብ የሆኑ የ State Department ሰዎች አሉ እና ከዛ ከዛ አንጻር ያው ሁሌ የትግራይ አጀንዳ ፊት ለፊት ይመጣና የአማራና የኦሮሚያ አጀንዳ ደግሞ እንደ መመረቂያ ነው የሚሆነው። መጀመሪያ ሁሌ አይተህ ከሆነ የሚያመጡት ወይ DDR ይላሉ፣ ወይም ተፈናቃዮች ወደ ምዕራብ ትግራይ ይላሉ፣ ወይም ደግሞ ትግራይ አካባቢ ያለው ችግር በሰላም መፈታት አለበት ይላሉ። ባስ ሲል ደግሞ እነ ማይክ ሀመር በቀጥታ flight ማለት ነው ወደ መቀሌ ሄደው ከነ ጌታቸው ረዳ ጋር ምንድነው ገጭተው ጠርሙስ አጋጭተው አጀንዳቸውን አውርተው የሚመልሱበት ሁኔታ አለ። እና ትግራይ እንደውም de facto state መስላ ነበር፣ እውቅና ያልተሰጣት ሉዓላዊ ሀገር መስላ ነበር እስካሁን በዲሞክራቶች ዘመነ መንግስት ማለት ነው። አሁን እንግዲህ ሪፐብሊካኖች እንዳልከው አሁን ሪፐብሊካኖች immediately ሁለቱን house ኦች በ majority ያው dominate ሲያደርጉ ማለት ነው። እና ደግሞ የትራምፕ አስተዳደር በጣም ወሳኝነት አለው presidential system ስለሆነ እሱ ሲመጣ እንግዲህ ውቅሩ ይቀየራል። አሁን totally ውቅሩ ይቀየራል። የአማራና የትግራይ የኦሮሚያ ክልል ችግር እንግዲህ revise የሚደረግበትና የሚሰጠው ሚዛን በትክክል ነው አይደለም የሚለው ነገር የሚታይበት ነው። ያ ደግሞ በምን በምን matter ያደርጋል? አንደኛ የ lobbyist አቅም ነው ትልቁ ጥንካሬ። በነገራችን ላይ ትልልቅ ሀገራት ለምሳሌ ቻይና ራሱ lobbyist ትቀጥራለች ለአሜሪካ State Department ጉዳዩ እንዴት
ግን እኮ አሁን ከአማራም ከኦሮሚያም lobbyist ቀጥሮ አይደለም፣ ንጹሐን መጎዳት በሎ ጦርነቱ አድማሱን እያሰፋ መሄድን በሎ ብዙ ነገሮች እየሆኑ መጡት። እንግዲህ በነ ባይደን የስልጣን በባለፉት አመታት ውስጥ ነው የኦሮሚያ እንዲያውም ከዛም ይብሳል። I think ገና ወደ ስልጣን ከመምጣታቸው ጀምሮ ምናምን ነገር ነው። ነገር ግን ይህን ሁሉ ጊዜያት ማለት ነው ምንም ብዙም ትኩረት የሰጡት ነገር የለም። አሁንም ደግሞ already አልቋል የነሱ ዘመን ማለት ነው። Already ቢሮ ማረካከብ ነው የቀራቸው። ለምንድን ነው መራሯጥ የፈለጓት የሚለዋ ነገር ነው አሁን መታየት ያለበት ነገር
ማለት ነገር አላደረጉም። አሁንም ለመሰለ ከዚህ ቀደምም በሰላም ፍቱት ነው የሚሉት።
አይ አሁን እኮ አንደኛ ከፍተኛ ባለስልጣኖች ናቸው የመጡት። የመከላከያው deputy መጥተዋል። ከፍተኛ ባለስልጣኖች ናቸው የመጡት። አሁን ጉዳዩን ከዚህ በፊት በቀንዱ ሰናተሮች ምና በቀንዱ እንትን አይደለም እየተካሄደ ያለው ነገር ማለት አሁን ከፍተኛ official ኦች ናቸው የመጡት እና የሆነ ነገር የሆነ ማነቆ ሊሆን የሚችል ነገር ሊጥሉ ያስቡ ይመስለኛል። እኔ እንደሚገባኝ ከሆነ ሰላም የሚሉ ነገር ራሱ እንደ ከዚህ በፊቱ ዝም ብሎ ብትነጋገሩ ይሻላል፣ እነማን ናቸው ጋር ነው የምትነጋገሩት ምናምን በሚለው ነገር ብቻ የሚቋጭ ሳይሆን ምናልባት እንግዲህ የአሜሪካን ከዚህ በፊት ያነሳነው ነገር አለ። ዲሞክራቲኮችም መጡ፣ ሪፓብሊካኖችም መጡ። እነሱ primarily የሚያዩት ነገር የአሜሪካን ብሔራዊ ጥቅም ነው።
ምናልባት እዚህ ቀጠና ላይ እነዚህ ሁለቱ ክልል ውስጥ የሚደረገው ትርምስ ማለት ነው ለቀጠናውም አካባቢ ካሉት ይሄ ከሱዳን ጋር ባለው ጉዳይ አለ፣ የኤርትራ አካባቢ ያለ ጉዳይ አለ። እንዲያውም ጊዜ አናገኝም እንጂ የኤርትራ አካባቢ ያለው ጉዳይ መንግስት በራሱ ደጋፊ ሚዲያዎች በኩል ከአሰብ ጋር ተያያዘ ክስን ጠንከራ አድርጎ እያነሳ ነው። ግብጽ አሰብ ላይ ጦሯ ልታሰፍር ነው የሚል ነገር ማለት ነው። ይህ ዝም ብሎ ነገር አይደለም። እያያዝና መጥቶ ከፋኖች ጋር የሚያያዝበት ነገር አለ። የፋኖች እንቅስቃሴ በኢትዮጵያ ውስጣዊ ችግር ብቻ ሳይሆን የቀጠና ሊሆን የሚችልበት ሁኔታዎችም አሉ። በዛው ልክ የኦሮሚያ ውስጥ የሚደረገው ነገርም ወደ ቀጠናዊ ግብአት ሊሆን የሚችልበት ሁኔታዎች አሉ። ከሶማሊያ ጋር የገባን ያለነው ጣጣውን አለ። ምናልባት ጂኦግራፊው ይቀርባልና የኦሮሞ ነጻነት ሰራዊት የሚንቀሳቀስበት ኦሮሚያ አካባቢ ስለሆነ ምናልባት ነገሩ ወደ ሌላ መልክም ሊሄድ የሚችልበት ሁኔታ ሊኖር ይችላል እና ከዚህ አንጻር እንደ አሳሪ ነገር ከአሜሪካ ብሔራዊ ጥቅም አንጻር ይህ ቀጠና ከተናጋ የአሜሪካ ብሔራዊ ጥቅም አደጋ ውስጥ ስለሚገባ እንዲህ እንዲህ መደረግ አለበት። ይሄ ዝም ብለህ በመጨረሻ ሰዓት ላይ የምታመጣው ነገር ለድርድር እንኳን የሚያመች ጊዜ ያለው ነገር አይደለም። ለመንግስትም ይሁን ለአማጽያም ማለት ነው። እንዲሁኑ ብሎ የሆነ ነገሮች ወስኖ ከተነሱ ማለት ነው ይተገበራል እንጂ ሰዎቹ ሄደዋልና አግኝተህ እንኳን ለማግባባት የምትሞክርበት ነገር የለም። ከዛ አንጻር አሁን ትኩረት ያገኘ እሱ ይመስለኛል። ባለቀ ሰዓት እንዳው ይግባኝ እንኳን ማለት የማችልበት ሰዓት ስለሆነ እንዴት ነው የሚሆነው የሚለው ከዛ አንጻር ነው።
እነዚህ ባለስልጣኖች ውስጥ መለከታቸው ከባይደን ጋር ተጠራርገው የሚሄዱ ናቸው። ያው የዚህ አስፈጻሚው አካል ናቸው። አስፈጻሚው ማለት እንግዲህ በ presidential system ፕሬዚዳንቱ ከላይ አለ፣ ከስር ደግሞ የሚያዋቅራቸው ካቢኔዎች አሉ እና የካቢኔው አካል ናቸው። እኔ የመሰለኝ በይደር እስካሁን ሲንከባለል የመጣና ያልተቋጨን እንትን ምንድነው ጉዳይን አጀንዳን address የማድረግና እንግዲህ hammer አድርጎ የመሄድ ሁኔታ ያልከኝ ነገር አለ። አሁን በሁለት መንገድ ነው እንግዲህ ሊያደርጉ የሚችሉት እነሱ። ያው አርጩሜያቸው ኢኮኖሚ sanction ነው ወይም embargo ነው ወይም ደግሞ አስቀድመው ለኢትዮጵያ ፈሰስ የሚሆን ካለ ምንድነው ብድር ካለ እሱን ማቀብ ነገር ነው የሚያደርጉት። ከአጎዋ እንደሰረዙን ከአሜሪካ የምናገኘውን ጥቅም የሁለትዮሽ ጥቅም ማለት ነው እዛ ላይ እቀባ ማድረግ ነው። አሁን ግን ምንም ባልተገለጸበት ሁናቴ ከዚህ ቀደም በሚያደርጉት የሁለትዮሽ ውይይት እንዳልከው አሁን top official ናቸው የመጡት። እነዚህ top official ግን term ኣቸውን ሊጨርሱ ስለሆነ የግድ በእስካሁን ሲንከባለል የመጡትን አጀንዳዎች እነሱን ለማሰርና ለእነሱ የተወሰነ ሀሳብ ለማስተላለፍ ከሚል አንጻር እንጂ የምመለከተው ምናምን የተለየ
No, እኔ በዛ ብቻ አይደለም መሰለህ። አሜሪካኖች ምንድን ነው ዶሴ አስቀምጦ ነው የሚሄዱት። የሚመጣው አካል ከዜሮ አይደለም የሚነሳው እንደ ሌላ አፍሪካ ሀገር ወይ ደግሞ እንትን እንደምናደርገው እንደ ሌላ ቦታ እንደ ሌላ እንደ የለመድነው አይነት ነገር የነበረውን ዜሮ አድርጌ ከዜሮ አይደለም የምትነሳው፣ ከነበረው ነገር ላይ ነው። ምናልባት እንኳን የሆነ አቋም ይዞ ቢሄዱ አሁን ያሉትን ሪፐብሊካኖችን ለማሳመን ለመንግስትም ይሁን አማጽያን ላይም ቢሆን ሌላ ሁለቱም ነው የምፈራው። ገብቶሃል አይደል? መንግስት ላይ ብቻ ምናምን ወይ ደግሞ አማጽያን ላይ ብቻ ይሄ ይደረግ ወይ ደግሞ እነዚህ አደገኞች ናቸው የአሜሪካን ብሔራዊ ጥቅም የሚጎዳ እንቅስቃሴ ነው የሚያደርጉት የሚለውን ነገር ለየትኛው እንደሆነ አይታወቅም። የሚበይኑበት አካል ላይ ማለት ነው። ያም ብያኔ ከራሱ ላይ ለማውረድ takes time። ለምን ሪፐብሊካኖች አዲስ ናቸው። ይሄ እንደ አፍሪካ አይደለም። የሆነ የነበረውን አፍርሰህ ሀ ብለህ የሚጀምርበት ነገር አይደለም። ስለዚህ ቀጠና ጉዳይ ሲያዩ እነሱ አስቀምጦት ከሄዱት ነገር ላይ ነው የሚያዩት። ምናልባት ያዩበት የፖለቲካ መነጽር ሊለያይ ስለሚችል ትንሽዬ ሊያጣሙ ቢችሉ እንጂ ማለት ነው የሆነ paradigm shift አይነት ነገር የሚያደርጉበት ነገር ያለ አይመስለኝም እኔ። ስለዚህ ከዛ አንጻር
ትራምፕ ግን populist ናቸው። በዛ ላይ ደግሞ የሪፐብሊካን እንግዲህ ምንድነው የተመራጭ ናቸው። ስለዚህ ከዲሞክራት ጋር በጣም መሰረታዊ የሆነ ልዩነት አላቸው። በተለይ ውጭ ጉዳይ ፖሊሲ ላይ ብሔራዊ ጥቅምን በተመለከተ ሳይሆን orientation ላይ፣ አካሄድ ላይ። አሁን እነሱ በየትም ፍጪው ዱቄቱን አምጪው መንገድ ነው የሚሄዱት እነ ትራምፕ። ማለት ከነሱ ኪስ የሚወጣ ነገር የለም። ነገር ግን የአሜሪካ interest በማንኛውም ኪሳራ መጠበቅ አለበት የሚል ነው እና በኢትዮጵያ ሁናቴ ላይ ቀጠናው ላይ ማለት ነው ኢትዮጵያ አሁን ያለችበት ውጥንቅጥ በእርግጥ ዲሞክራቶች በተመለከቱበት መንገድ የአሜሪካ ብሔራዊ ጥቅም ይከበራል ብለው የሄዱበት መንገድ ማለት ነው ስህተት እንደሆነ ተመልክተናል። ምክንያቱም ኢትዮጵያ ውስጥ ግጭት እየተባባሰ ነው የሄደው እና ያንን ነገር እንድገመው የሚሉ ከሆነ የሪፐብሊካን ወይም ትራምፕ አሜሪካ interest ኧን እያጣች ቀጠናውም ወደ አስፈሪ ሁኔታ እየሄደ orientation ኑ ከእንደገና revise የማይደረግ ከሆነ፣ የ foreign policy orientation revise የማይደረግ ከሆነ ለአሜሪካም ለኢትዮጵያም ለቀጠናውም ጠንቅ ነው የሚሆነው ማለት ነው እና revise ማድረጋቸው የሚጠበቅ ነው።
በጣም ጥሩ። ወደ ሁለተኛ አጀንዳችን ብንሄድ ጥሩ መስለኛል። እንግዲህ ሁለተኛ አጀንዳችን እንግዲህ በአቶ ጌታቸውና በዶክተር ደብረጽዮን መካከል ትንቅንቁ እንግዲህ መተናነቁ በጣም ጦፏል። እንግዲህ አንዱ አንዱ መፈንቅለ መንግስት እያደረግብኝ ነው ይላል። አንደኛው ወገን ደግሞ ድምፁን አጥፍቶ ስልጣኑን እየወሳሰደ ብቻ አቶ ጌታቸውን አየር ላይ እያንሳፈፈ ነው የሚገኘው። ይህ በእንዲህ እንዳለ እንግዲህ አቶ ሰሎሞን ማአሾ የሚባሉት የጊዜያዊ አስተዳደር ባለስልጣን እንግዲህ ከነ ዶክተር ደብረጽዮን ቡድን የተተኮሰብኝ ጥይት መኪና የተመታለች፣ ለህይወቴ ለትንሽ ነው ተረፈው፣ የግድያ ሙከራ ተሞክሮብኛል የሚል ክስ አቅርቦ ነበር። ልክ እሳቸው ይህን ክስ አቅርቦ ሳይውል ሳያድር ሌላኛው የጊዜያዊ አስተዳደር አባል ደግሞ ወጣና አይ የለም፣ የምንም ግድያ ሙከራ ያልደረገባቸው ነገር የለም፣ ሐሰት ነው አለ። አሁን የነ ዶክተር ደብረጽዮን ቡድን ቀጥታ ከጊዜያዊ አስተዳደር ጋር ብቻ ሳይሆን ጦርነት ጊዜያዊ አስተዳደር ውስጥ ራሱ መፈረካከስ ተፈጥሯል ማለት ነው። የተወሰነው ልቡ ከነ ዶክተር ደብረጽዮን ጋር ሸፍተዋል ማለት ነው። እንዳው ይሄ ጉዳያቸው ወዴት ነው የሚያመራው? አንዳንድ መረጃ ምንጮች እንደሰማንም ከሆነ ከ2 ቀን በፊት ጀምሮ መቀሌ አካባቢ፣ አንዳንድ ከተሞች አካባቢ ላይ ቢሮዎችን የመቆጣጠር በመሳሪያ ታጀበ አይነት ነገር እንቅስቃሴም እንደጀመሩም ሰምተናል። እንግዲህ ይህ በእንዲህ እንዳለ ደግሞ ቅድም ያነሳናቸው እንግዲህ እነዚህ ዲሞክራቲኮቹ ለእነሱ እንዳውም የንስሐ ልጅ የነበሩት ማለት ነው፣ አሁን ጨከኑባቸው። በአንድ ወር ውስጥ ትጥቅ መፍታቱ ጉዳይ DDR ኡ ጀምራ የተባለው አሁን ተግባራዊ መሆን ግዴታ ነው፣ ያለምንም ቅድመ ሁኔታ ነው ብሎ እነሱ እዚህ ጊዜ DDR ሲመጣ ምንድን ነው የሚያመጧት? West ትግራይ ተፈናቃይ የሚሏት ነገር አላቸው። አሁን ግን የእነሱ አለቆች እንግዲህ እነዚህ ዲሞክራቲኮች የ DDR ጉዳይ ተግባራዊ መሆን መቻል አለበት የሚል ነገር ይዞ መጥቷል። እንዳው ዲሞክራቲኮችም ጨከኑባቸው ወይ? ብቸኛ ጀርባቸው ላይ አዝሎ ሲጫወቱብን የነበሩት እንግዲህ እነሱ ናቸው ብሎ ነው ሌላኛው ወገን የሚከሰው ማለት ነው። እንዲያው ምንድን ነው እየመጣባቸው ያለው ነገር? እስቲ እንዲያው በሁለቱ መካከል ባለው ነገርም እንደዚሁም ደግሞ አሜሪካ ያመጣችባቸው ጣጣ አንጻር ማለት ነው።
እንግዲህ የህወሓት ጉዳይ ስንመለከተው ህወሓት ምንድነው አንድ እግሩ መቃብር ውስጥ ገብቷል እና እያጣጣረ ነው፣ ሊሞት እያጣጣረ ነው የሚል ነገር አለ። ልክ አንድ ፓርቲ ተወለደ፣ አደገ፣ አረጀና ሞተ የሚለውን የታሪክ ሂደት እንደሚከተለው ሁሉ ህወሓትም ተወልዷል፣ አድጓል፣ አሁን ጃጅቷል የሚለው ነገር ነው። የፖለቲካ orientation ኑ ለዘመኑ የሚመጥን አይደለም። የትግራይ ህዝብን ወደ ድንጋይ ዘመን የመለሰው፣ ሰብአዊና ቁሳዊ ኪሳራን አድርሷል። በእርግጥ እውነት ለመናገር ማንኛውም የማህበረሰብ ወይም የብሔረሰብ ማንነት ያለው ህዝብ ማለት ነው ህወሓት ከተከተለው የፖለቲካ orientation ሊማር ይገባል። ምክንያቱም አንድ ጽንፈኛ ምንድነው የብሔር ድርጅትን ዝም ብለህ የሙጥኝ ብለህ የምትከተል ከሆነ ልክ እንደ ህወሓት ወደ ድንጋይ ዘመን ይመልስሃል የሚለው ነገር እያሳየ ነው። እና አሁን የምትመለከተው እንግዲህ ምንድነው በጣም ጽኑ ህሙማን ክፍል ውስጥ ገብቶ የሚያጣጥር አይነት በሽተኛ አይነት ነገር ነው። ምልክቱ ይንፈራገጣል። ህወሓት በትኩሳት መልክ ያሳይሃል። በምንድነው ላብ ላብ ይለዋል። ወደ ላይ ወደ ላይ ትንፋሹን ይተነፍሳል። እና አንድ በሽተኛ፣ በጣም የሚያቃትት በሽተኛ አይነት ነገር ነው TPLF ማለት። አሁን የምትመለከታቸው እንግዲህ በአንድ ጊዜያዊ አስተዳደር ውስጥ ሁለት አይነት orientation ኖች አሁን ተተከለ ማለት ነው። የደብረ ጽዮን ጊዜያዊ አስተዳደርና አሁን ከዚህ ቀደም የደብረ ጽዮን ህወሓትና የጌታቸው ህወሓት ነው። ይሄ ወደ ምን ወረደ? የደብረ ጽዮን ጊዜያዊ አስተዳደርና የጌታቸው ጊዜያዊ አስተዳደር ወደሚል ወረደ ማለት ነው። እንግዲህ አንተ እንዳልከው ቅድም ልክ እንደ ባቢሎን ባቢሎናዊ ያደርጓቸዋል። ቋንቋቸው ተደብላልቋል። አንደኛው በደብረ ንጽኛ ያወራል፣ አንደኛው ደግሞ በጌታችኛው ያወራል ማለት ነው። እና ይሄ ነገር የሚጠበቅ ነው። ማንም ሰው ልክ እንደዚህ የብሔር ድርጅት ውድቀት ሲያጋጥመው መጨረሻ ላይ ህዝቡም ያው ተስፋ ይቆርጣል። መጨረሻ እርስ በርስ መባላታቸው የሚጠበቅ ነው። እዚሁ ጋር ተያይዞ DDR ብለሃል። DDR እንግዲህ DDR የሚለው ነገር እንደው ለአፍ ጨዋታ ነው እንጂ almost impossible ነው። ከዚህ ቀደም ፊልድ ማርሻሉ እንደተናገሩ ፈንድ ስለማይገኝ በፈንድ አማካኝነት TPLF ትጥቅ አይፈታም ወደሚል መደምደሚያ ላይ እንደደረሱ ከዚህ ቀደም ሰምተናል። እና DDR የሚለው ለአፍ ጨዋታ ነው። ፕሪቶሪያ ስምምነት የሚባለውም ፕሪቶሪያ ስምምነት እንደውም ከዚህ ጋር ተያይዞ አንድ መረጃ አይቻለሁ። ምን ላይ? ቢቢሲ ላይ ምን ይላል? እነዚህ የኢሮፕ ተወላጆች ማለት ነው በኤርትራ የተያዙት ወረዳዎች still እስካሁን ድረስ አልተለቀቁም እና ከፍተኛ ስቃይ ውስጥ ገብተናል። በአልጀርስ ስምምነት ምክንያት እኛ በኤርትራና በትግራይ መካከል እዚህና እዛ እየተሰቃየን ነው የሚል ነገር። እንደውም የአልጀርስ ስምምነት የሚለው ነገር አሁን አንዳንዶቹ እንደሚሉት የአልጀርስ ስምምነት ፈርሷል ይላሉ። ለምን? ልክ ኤርትራ ወደ ኢትዮጵያ በኃይል ድንበር ጥሳ ስትገባ፣ ምክንያቱም ሁለት አካላት ውል ተዋውለው አንደኛው በኃይል ጥሶ አንድ ሉዓላዊ ድንበር የሚሄድ ከሆነ እንትኑ ስምምነቱ ይፈርሳል የሚል ነገር አለ እና የአልጀርስ ስምምነት አሁን ፈርሷል ብለው የሚከራከሩ አሉ። አንዳንዶቹ ደግሞ አይ በኢትዮጵያ መንግስት ግብዣ ስለሆነ እንደዛ አይቆጠርም ብለው የሚያስቀምጡ አሉ። ዞሮ ዞሮ ፕሪቶሪያን በለው DDR ን በለው TPLF ን በለው የትግራይ ትኩሳት፣ የፖለቲካ ትኩሳት እለት በእለት ማለት ነው መልኩን እየቀያየረ ነው የምንመለከተው ሁናቴ። እውነት ለመናገር ህዝባችን እየደረሰበት ያለው ስቃይ ያሳዝናል። እነዚህን ያረጁ ያፈጁ ፖለቲከኞችን ከላዩ ላይ ማለት ነው መንቅሎ ካልጣለ ስቃዩ ይጨምራል።
እንግዲህ አሁን ሁለት ነገር ነው እየመጣ ያለው። የመጀመሪያው ነገር ምንድን ነው? ይሄ በነ አቶ ጌታቸው ቡድን ውስጥ መፈረካከስ መምጣቱ ራሱ ምንድን ነው እሱ የሚለውን ነገር ነው።
አንዳንዶች blessing ይላሉ።
Blessing ብቻ አይደለም። ምንድን ነው መሰለህ፣ ህወሓት ታምኖ ከዚህ በፊት የምናነሳው ነገር አለ። ህወሓት ያለው አቋም ላይ አቶ ጌታቸው ምኑ ዶክተር ደብረጽዮን ህወሓት መልሶ ገናና መሆን መቻል አለበት። ህወሓት የማይገባው የ peripheral ኃይል መደረግ የለበትም። ኢትዮጵያ ውስጥ ከፍተኛ ሚና መጫወት ነበር አለበት። ልክ በፊት በ27 ዓመት የነበረው ጉዳይ የሚለው ነገር ላይ ሁለቱም የተለያየ አቋም የላቸው። አሁን ነገሩ ምንድን ነው ግን አሁን እናድርጎ ወይስ ሌላ ጊዜ እናድርጎ፣ በምን ስልት እንሂድ፣ በጉልበት እንሂድ ወይስ በጥበብ እንሂድ የሚለው ጉዳይ ነው የሚያለያያቸው ነገር ማለት ነው። እርግጥ ነው ህወሓት አራጊ ፈጣሪ ሆኖ ኖሯል። አራጊ ፈጣሪ ሆኖ ኖረውን ኃይል በዚህ ደረጃ የጥግ እንትን ስታረገው ይቀበለዋል ወይ ይህንን ነገር ብለህ ስታስብ አይቀበልም። ለምን የሆነ የገነባቸው የሆነ ነገሮች አሉ። ደርግን እኛ ተጠራርተን ተዋግተን አሸንፈን ኢትዮጵያን ደግሞ በመሰለን መንገድ የሆነ አዲስ ተቃርኖ ፈጥረን ቀጥለንበታል 27 ዓመት። አሁንም ብንሆን እንኳን ከስልጣን ብንገፋ የእኛ አሻራዎች existing ናቸው። ይሄ ማለት የእኛን ተጽዕኖ ፈጣሪነታችን የሚያሳይ ነው ብለው ነው የሚያነሱት። ለምሳሌ ህገ መንግስቱን ጉዳይ ሲያነሱ ማለት ነው። አሁን ህገ መንግስት ዛሬ ህወሓት ብቻ አይደለም የሚከራከሩ፣
አሉ ተከራካሪዎች።
ተከራካሪዎች አሉ። እንደዚህ አይነት ነገሮችን ፈጥረን ኢትዮጵያ ፖለቲካ ውስጥ ራሱን የቻለ ተቃርኖ ፈጥረናል የሚል ነገር ነው የሚያስቀምጡት ነገር ማለት ነው። እዚህ ደረጃ ሚና ያለን ኃይሎች አሁን የሚሰጠን ቦታ ላይ ብቻ መውደቅ የለብንም ስል which is አንዳንድ ጊዜ ስታስበው ልክ ነው ብለህ ልታስብ ትችላለህ። አሁን ግን ነጥቡ ምንድን ነው? የነ ጌታቸው ቡድን መፈረካከስ መጀመሩ ራሱ ስልታዊ ሊሆን ይችላል። ምን መሰለ ስልታዊ ምልህ DDR ን ጉዳይ እንግዲህ entity ተፈጥሯል አይደል? ይሄ ጊዜያዊ አስተዳደር የሚባለው ማለት ነው። እሱ ነው ያስተገብራል ተብሎ የሚጠበቀው አይደል? እሱ አሁን እሱ ደግሞ ይሄ ትጥቅ መፍታትና ከማህበረሰብ ጋር መቀላቀል የሚለው ነገር ደግሞ ህወሓትን ባዶ ሽመል ሊያስቀረው ነው። ያለ ሽመል ደግሞ ከቀረ ደግሞ ምን ሊሆን ነው ማለት ነው? ህወሓት የባሰ ወደ መልሶ ነገር ላይ መመለሱ ነገር እየራቀ እንደ ሰማይ እየራቀው ነው የሚሄደው። ስለዚህ ለምን በቀላሉ እኛ ጊዜያዊ አስተዳደር የሚለውን ነገር ፈረካክሰ ነው መልሰን በዙር ያ ህወሓት አንድ ላይ ሆነን የምን DDR ነው ብለን ፊት ለፊት ስለምን አንጋፈጥም? ቁርጥ ሆኖ ከመጣባቸው ማለት ነው። ያኔ agreement የገባው ጊዜያዊ አስተዳደር ነው ወይስ ጊዜያዊ አስተዳደር አናቆም እኛ እሱን ልክ አሁን ዶክተር ደብረጽዮን የተለያየ ጊዜ
ለታክቲክ ምናምን
የተለያየ ጊዜ የሚያነሷት ነገር ማለት ነው። የተለያየ ጊዜ የሚያነሷት ነገር አለ። እኛ ድርጅት አፈርሱ መንግስት አፈርሱ አላልናቸውም ብሎ ጊዜያዊ አስተዳደር ያፈጣጠር ራሱ ይክዳል አይደል ዶክተር ደብረጽዮን ማለት ነው።
ግን የማይሆንበት ሁናቴ አለ። ለምሳሌ አይተህ ከሆነ ህወሓት በታሪኩ ህንፍሽፍሽ ገጥሞታል ከዚህ ቀደም ሁለቴ። አንዴ እነ ዶክተር አረጋዊ በርሄ የወጡበት የመጀመሪያው ህንፍሽፍሽ ነው። ከዛ ደግሞ 1993
አይ ከነ ዶክተር አረጋዊ ይቀድማል። እነ ማን ኢንጂነሩ ናቸው የመጀመሪያው ከመለስ ጋር ተከራክረው የወጡት ማለት ነው። ግዴ ዘራይ
የእነሱን ፍሽፍሽ አለ። ሁለተኛውን ፍሽፍሽ የነ ገብሩ አስራት 93 አለ።
አይ የነ አረጋዊ በርሄ ከዛ ሶስተኛው ነው። አዎ አራተኛ ችግር የለም የቁጥር ችግር የለም።
አሁን ሶስተኛው ነው። አሁን እሺ ሶስተኛ ነው። ስለዚህ ህንፍሽፍሽ normal ነው፣ nature ሯ ነው የ TPLF። የአሁኑ ህንፍሽፍሽ ግን የሚለየው በፊት ልዕልና ነበራት ወይም ጫካ እያለች central government ኡን ታልም ነበረ። አሁን ግን ምንድነው future ሯ ከስሞ ነገዋ ጨልሞ ሁለመኗ ኮስሶ በህይወት ልኑር አልኑር በሚል ቁመና ላይ ስላለች ይሄኛውን ህንፍሽፍሽ ይዟት ይሄዳል ወይም ጠርጓት ያጠፋታል የሚል ነገር አለ።
ይኸውልህ ያም ላይሆን የሚችልበት ነገሩ ምንድን ነው መሰለህ? እርግጥ ነው የተወሰነ ሁለት ሰው ሶስት ሰዎች አምስት ሰዎች ደግሞ ልምድ እኮ አላቸው እኮ፣ ምንም ችግር የለም እኮ። አሁን እኮ ጊዜያዊ አስተዳደር ውስጥ ያለ አንድ አምስት ሰዎች ቀርቶ ሌላው እኮ ተመልሶ መጥቶ ይንገብ እና አቦይ ፀሐይ እኮ ያኔ 1993 ከነ ተወልደ ጋራ ወጥቶ እኮ ማለት ነው በይቅርታ ደግሞ ተብሎ ተመልሶ ገብቷል።
እኮ እዛ ላይ Symbol እዛ ጋር ምን አለ መሰለህ፣ የሆነ አንድ authority የሆነ ሰው አለ ማለት እንደ authority የሚያገለግል ማን ነው?
የተለመደ ነገር ነው የሚገብ
የትኛው ጭንቅላት ነው የሚያስነሳቸው?
አይ አሁን አንተ ላነሳው ነገር ነው እኔ ሌኛው ላይሆን የምችልበት መንገድ ያኛውና ይኛው። ቅድም ያነሳው ነገር አለ። የአካሄድ፣ የስልት፣ የስትራቴጂ ልዩነት ነው እንጂ ጉዳዩ ላይ የጋራ አቋም ነው ያላቸው። ለምሳሌ የነዛ ቅድም ነገር ያነሳናቸው ዘረ ግደይና መለስ ተከራከሩ። የሀሳብ ልዩነት ነበራቸው። ግደይ የተሸነፉ ወጡ፣ መለስ ቀጠለ አይደል? እነ አረጋዊም እንደዚህ የሀሳብ ልዩነት ነበራቸው። እነ ተወልዴና እነ መለስም የሀሳብ ልዩነት ነበራቸው። እነዚህኛዎቹ እኮ ስትራቴጂ እኮ ነው፣ አካሄድ ላይ ነው ልዩነት አላቸው እንጂ ያኛው ወልቃይትን በጉልበት መመለስና የሆነ ጠንካራ ትግራይ መፍጠር አለብን የሚለውን ሁለቱም አለው። እሱን ደግሞ ከያዝን በኋላ እኛ የምንፈልገው ፌዴራል መንግስቱ ውስጥ ትልቅየው ሚና፣ ትልቁን ኬክ መያዝ አለብን፣ ይሄ የሚገባን አይደለም የሚለው ነገር ላይ አቶ ጌታቸውም ይስማማሉ፣ ዶክተር ደብረጽዮንም ይስማማሉ። ግን እንዴት መቼ እናድርገው ጉዳይ ላይ ነው ልዩነታቸው ማለት ነው። ገብቶሃል? እንፍሽፍሹ ችግር የለውም፣ ይሄ እንደዛኛውና የኛው በጣም ይራራቃል ሊፈለግኩ ማለት ነው። አይ ችግር የለውም ላይ የጋራ ጠላታችን መጣብንና genocider ኦች መጡብን ብሎ አንድ ለመሆኑም ቅርብ ነው የሚሆኑት። አሁን ለዛ ነው የኛውን ነገር ያነሳሁልህ። ምንድን ነው አሁን የሚለው DDR የሚለው ቁርጥ ሆኖ ከመጣ ሽመላቸውን ሊቀማ ስለሆነ፣ ሽመል መቀማት ደግሞ አቶ ጌታቸው ቢሆኑ እኮ አይፈልጉም እኮ፣ የሚገርም ነገር እኮ ማለት እኮ ይላሉ እንጂ አይፈልጉም። ለምን? ሽመሉ ከእጃቸው ተቀማ ቀን ልክ እንደ ሲዳማ፣ ልክ እንደ ወላይታ፣ ልክ እንደ ጉራጌ ነው የሚሆነው ጨዋታው ማለት ነው፣ አይደል እንዴ?
እውነት ነው።
ስለዚህ እሱን ነገር ስለማይፈልጉ ሽመሏን መልቀቅ አይፈልጉም። DDR ደግሞ ሽመልን ነው የምትነጥቀው። ገብቶሃል? መሳሪያ ከእጃቸው ከተነጠቀ የለም፣ the game is over ነው የሚሆኑ። ለዛ ሲባል አሁን እቺን ሆን ብሎ ሁለት ቡድን ብሎ ያስቀመጡት አንደኛውን ቡድን የመበተን ስትራቴጂ ውስጥ ጀምሮ ቢሆንስ የሚል ነገር ነው የኔ እይታ ነው ይሄ ነገር ማለት ነው። እሱን ነው ለማንሳት ሞከርኩ።
ገብቶኛል።
ውድ አድማጭ ተመልካቾቻችን እንግዲህ ኢትዮ ውይይትን like፣ share፣ subscribe በማድረግ እንግዲህ ለብዙዎች እንዲደርስና ይሄ መረጃ ለሁሉም ተደራሽ እንዲያደርግ የበኩላችሁን አስተዋጽኦ እንዲታደርጉ ጥሪ እናቀርባለን። ወደ መጨረሻው አጀንዳችን እንሻገር መሰለኝ። እዚህ ላይ ሀሳብ ካለ ምናልባት ሀሳብ አንሳና።
አይ almost ጨርሻለሁ ወይም ጨርሰናል። ወደሚቀጥለው ብንሄድ ይሻላል።
በጣም ጥሩ። እንግዲህ የመርካቶ አመፅ ቀጥሏል። ትላንትና በተለያየ አካባቢ ሚሊተራ፣ ቦምብተራ የተለያየ አካባቢ ላይ ሱቆች ዝግ ውሏል። ዛሬም አንዳንድ አካባቢዎች ላይ ሱቆች ዝግ እንደዋሉ መረጃ ምንጮቻችን ገልጾልናል። እንዳው ይሄንን የሰሞኑን የመርካቶን ውዝግብን በተመለከተ እንግዲህ ሁለት ነገር ነው የተነሳ ያለው። መንግስት ነጋዴዎች ምንድን ነው የሚለው? ይሄ በስልት እኛን ከንግድ ስርዓቱ ለማውጣት ህግና ስርዓትን ብሎ ሽፋን ነው። እኛን አፈናቅሎ መንግስት የራሱ ደጋፊ የሆኑ ነጋዴዎችን በቦታችን ላይ ሊተክል ነው የሚል ክስ ነው የሚያቀርቡት። በአንጻሩ ደግሞ መንግስት ደግሞ የለም፣ ይሄ ምንም አይነት ሴራ የለውም፣ እኛ የምናደርገው ነገር ህግና ስርዓት እንዲተከል ነው። ከዚህ በፊት በሞተ ሰው ስም receipt ይቆረጣል፣ በሞተ ሰው ስም ንግድ ፍቃድ ይወጣል፣ በሌለ በአካል የማታገኘው። ከዛ አመቱን ሙሉ receipt ሲቆርጥ ይውልና መጨረሻ ላይ በመጨረሻ አመት መንግስት ግብር 300፣ 400፣ 500 ሚሊዮን ሊሰበስብ ሲሄድ ሰውየው የለም። እንደዚህ አይነት ነገር የለምና ከዚህ በኋላ ንግድ ፍቃድም ሲወጣ ቢሆን እቺ ምንድነው እቺ እንትኗ ምንድነው cash ማሽኑን የሚቆርጡ collateral ያለው አካል መሆን አለበት።
የ cash register machine።
ንግድ ፍቃድ አሻራም አይበቃኝም፣ እንዲህ እንዲህ ተደርጌ ተበልቻለሁ። ስለዚህ እያንዳንዱ ዕቃ ሲሸጥ receipt ሊቆረጥ ይገባልና እኔ ማግኘት ያለብኝ ነገር ማግኘት ስላለብኝ ነው የሚል ነገር ነው መንግስት የሚከራከረው። እነሱ ደግሞ በአንጻሩ okay፣ አይ ይሄ እንደዚህማ ከተባለ ንግዱም ሊሆን አይችልም፣ ቅጣቱም ከአቅም በላይ ነው። 100,000 ብር የተቀጡ ሰዎች አሉ። በእንደዚህ ልንቀጥል የሚችል ነገር አይደለም። ይሄ እኛን ሽባ ለማድረግ የመጣ ነገር ነው የሚለውን ነገር ነው መከራከሪያ የሚያነሱ። እንደው በአንተ እይታ ምንድን ነው እስቲ እዛ አካባቢ የተፈጠረው? ከዛ በፊት ግን ለአድማጭ ተመልካቾቻችን እስቲ መልእክት ካለ።
መልእክቴ ምንድን ነው? አዲሱ ቻናላችንን like፣ subscribe፣ share እና እንዲሁም comment ያላችሁን comment እንድሰጡን እንጠይቃለን። ያው አጀንዳዎቻችን ሁሌ በሳምንት 3 ቀን የምናስተላልፈውን ዕለታዊ ፕሮግራማችን ለሌሎች እንዲደርስ የበኩላችሁን አስተዋጽኦ እንድታደርጉ እንጠይቃለን ማለት ነው። ወደ ጠየከኝ ጥያቄ ሳመራ እንዳልከው ይሄ የመርካቶ ጉዳይ አንዳንዶች politicized ያደርጉታል። አንዳንዶች ደግሞ አይ ጭራሽ ከፖለቲካ ጋር የሚገናኝ አይደለም፣ የተለያዩ ነጋዴዎች በራሳቸው የራሳቸው ጥቅም በሚነካበት ጊዜ ቀጥታ ከፖለቲካ ጋር የማገናኘት ሁኔታ አለ የሚል ነገር ነው የሚያነሱት። Reengineer ለማድረግ መንግስት ከዚህ ቀደም የህወሓት ኢህአዴግ መርካቶ አካባቢ reengineer ለማድረግ ሞክሮ ነበረ፣ ግን fail አረገ። ምክንያቱም ንግድ ማለት ወይም የኢኮኖሚ ይሄ ልውውጥ ማለት የዘመናት culture ነው። ያንን culture መንግስት በመጣ ቁጥር ንደኸው የምተካው ነገር አይደለም እና ያ መንግስትም የበፊቱ መንግስት እንዲሞክሮ reengineer ለማድረግ in favor of መንግስት ማለት ነው reengineer ለማድረግ fail አድርገዋል። አሁንም ይሄ reengineer ለማድረግ ነው የሚል አንድ ሀሳብ አለ። ሁለተኛው ሀሳብ ቅድም አንተ ካነሳው ጋር የሚያሄድ ምንድን ነው? በቃ ይሄ የመንግስት ኃላፊነት ነው፣ የሚገባውን ግብር መሰብሰብ አለበት። እዛ የህገወጥ መናኸሪያ ነው። ስለዚህ ያን የህገወጥ መናኸሪያ አደብ አስገዝቶ አንድ መንግስት የሚጠበቅበትን ኃላፊነት መወጣት አለበት የሚል አለ። ሶስተኛ ጭራሽ አሁን ካለው የፖለቲካ atmosphere ጋር አጣብቀውት አማራ ክልል ካለው ንቅናቄ ጋር ወይም ደግሞ አማራ ክልል ካለው ግጭት ጋር አገናኝተውት አይ በብሔረሰብ ማንነት ነው ይሄ ጠቀን ያለ ነው ብለው ደግሞ የሚያነሱ ሌሎች ደግሞ አሉ። ስለዚህ ለ conspiracy ለንድፈ ሀሳብ በጣም ተጋላጭ ነው አሁን ወቅታዊ ሁኔታው ማለት ነው። ባለፈው እንኳን እሳት በሚነድበት ጊዜ ያን ህንፃ በተመለከተ ማለት ነው የተጎነጎነው የሴራ ትንታኔ በጣም በርካታ ነበር። ከግማሹ ከብሔር አንጻር፣ ግማሹ ከፖለቲካ ስልጣን አንጻር፣ ግማሹ ከ reengineering አንጻር የሚያስቀምጠው አለ። እንዲሁም የእሳት አደጋ ይመስለኛል አለ የእሳት አደጋ ባለስልጣን ናቸው። አካባቢው ለልማት ስለማይመች እንደ አዲስ ሊለማ ይገባል የሚል recommendation አቅርበዋል። እንደዚህ አይነት ነገር ከዚህ በፊት የኢዜማው ተወካይ አቶ ግርማ ሰይፉ ልክ ምንድን ነው ይሄ አድዋ በተገነባ በማግስቱ ፌስቡካቸው ላይ ወጡና ይሄ ዶሮ ማረቂያ አካባቢ ያለው አካባቢ በጣም ቆሻሻ ነው አይመጥንም ብለው ተናገሩ እና አይ ሆን ተብሎ አጀንዳ ተሰጥቷቸው ነው የወጡት ብለው ሰዎች በፌስቡክ ላይ ሲሯሯጡ ነበር። ከተወሰነ ጊዜ በኋላ የአካባቢ ፈረሰ እና መንግስት አጀንዳ በሚሰጣቸው አካላት ወደ ሚዲያ ያቀርብና እርምጃ ይወስዳል ብለው የሚናገሩ አሉ። እና እኚህ ሰው እኚህ ባለስልጣን ይህ ነገር የተናገሩት አራት ምንድን ነው መርካቶ ላይ ሊወሰድ የታሰበው የቀዶ ጥገና ለውጥ ለእሱ ልክ እንደ ቀብድ እያስያዙ ነው ወይ ብሎ
አይ ግን አንድ ነገር በጣም ሊሰመርበት የሚገባ ነገር all of a sudden ሰው ነጋዴ መሆን አይችልም።
አይችልም።
አሁን ብዙ የሚነሳ ነገር መንግስት የራሱን ደጋፊዎች ምናልባት ነጋዴ ለማድረግ ቢያስብ ማለት ነው ይችላል ወይ የሚለውን ነገር ዝም ብለህ አይደለም። አንድም ያ ዝም ብለህ መንገደኛ ሰው ወስደህ ነጋዴውን ማለት አይደለም ወይ አንተ ከልጅነት ጀምሮ የማጫኛ ነካሽ ልጅ ከሆንክ ማለት ነው ንግድ ልምዱ ይኖርሃል ማለት ነው። ወይ ደግሞ በግል በእንደዚህ አይነት ውስጥ ዝንባሌ ኖሮ ከሆነ ነገር እያረክ ከመጣ ትችላለህ እንጂ አችለውም። እዛ ንግድ አካባቢ ያለው conspiracy ውን even ፕሮፓጋንዳውን ራሱ አካሄዱን ራሱ ሴራውን ዝም ብሎ አይደለም ማንም ነጋዴ የሚሆነው ማለት በዛ ክህሎት ነው። እዛ ውስጥ ማለፍ መቻል አለብህ። ምናልባት መንግስት እንዳው የራሱን ካድሬዎቹን አባላቶቹን እንዳው ወስጄ መርካቶ ላይ ሱቅ ነጋዴ ባረጋቸው ኢኮኖሚ በላይነት እንዲኖር ባደርግ ምናምን ብል ጥሩ መካሪ ያልመከረው የሞኝ ስልት ይመስለኛል። እሱ ከሚሆን እንዳው ግዴታ ከሆነ የእሱ አባላቶች መነገድ ካለባቸው ካሉ ነጋዴዎች አባላት ቢመለምል ነው የሚሻለው፣ የሚቀለው ማለት ነው። የሚቀለው እሱ ይመስለኛል። እና እሱ ነገር እንዳው የማይመስል ነገር ነው። ሌላኛው ነገር ግን በዚህ ሀገር ውስጥ አንድ የሆነ fact አለ። ግብር የሚከፍለው by the way መንግስት ሰራተኛ payroll ላይ ብቻ receipt የሚቆረጥበት ነው። አልለመድንም። የግብር አከፋፈል አሁን ለምሳሌ መንገድ ላይ ወጥተህ አሁን የሆነ ህጎች አሉ። አሁን ይሄ cash register ስንት sales ምን ያህል ሲሆን ነው cash register ማስገባት ያለብኝ የሚለውን ነገር ማለት ነው። I think አሁን ተሻሽሎ አላውቅም። ከዚህ በፊት 1,000 ብር የቀን ግብይት ያለው ሰው ማስገባት አለበት ነው የሚለው። እንዳ ውስጥ የሄደ ሱቅ እኮ እስከ 500 600 ሺህ ብር እኮ ንግድ እኮ የሚነግዱ እንዲያው ከዛ እናሳንሶ 50 60 ሺህ ብር በቀን ውስጥ እኮ የሚያገላብጡ ሱቆች የላቸውም። አለመኖሩ ብቻ ሳይሆን አይቆረጥም። እዛ ብቻ አይደለም የማይቆረጠው፣ by the way ብዙ ምግብ ቤቶች በል ብዙ እንትን ቤት ምግብ ቤት አንዳንዶቹ ሲቆርጡ አንዳንዱ የማይቆርጥ ደግሞ ታያለ ነገር ማለት ነው። ይሄ ወደዚህ የመምጣት ባህልም ያለም አይመስለኝም። ይሄ ነገር ግዴታ የጎመዘዘንም ቢሆን የዋጥን በሄዱ የተሻለ ነገር ነው የሚሆነው። አሁን መንግስት ሰራተኛም እኮ ቢሆን እኮ ወይ ደግሞ በተቋማት ውስጥ ተቀጥሮ የሚሰራ አካል ያው በቃ በዛ trend ውስጥ ስለሚያልፍ ነው እንጂ እንደ ነጋዴ ከተሰጠው በኋላ አስበህ አምጣ ግብርን ቢባል አይከፍልም አይደል እንዴ? ስለዚህ እንደዚህ መልመድ መቻል አለብን። ግብር ደግሞ ከምን ጋር የሚሄድ መሰለህ? ከ trust ጋር ነው፣ ከመንግስት ጋር ካለ አመኔታ ነው። ግብሩ ተሰብስቦ መጥቶ አንቴን ሲያለማ ያለው ነገር በፍትሃዊነት ሲከፋፈል ስታየው ግብር በመክፈል proud እየሆንክ ትሄዳለህ። ነገር ግን በእኛ ሀገርና በአፍሪካ በተለይ ያለው ነገር ግብርን እንደ burden ነው የምታስበው፣ ለሆነ ቡድን እንደምሰጠው ነው። እውነቱም ደግሞ እንደዛ ነው። የሚገርም ነገር ማለት ነው።
ምንድነው ታማኝ መንግስት ስለሌለ፣ አሁን ለምሳሌ በፈረንጆች ጋር transparency ስላለ የምትገብረው ግብር እያንዳንዱ የት እንደሚውል ታውቀዋለህ። በአፍሪካ context ግን ግብር ማለት የጥቂት ባለስልጣናት ኪስ ማደለቢያ ነው።
በቃ አየህ፣ እሱ እስከዛ መውጣት ግብር ላይ ብቻ መጠንከር ሳይሆን መሆን ያለበት transparency ው መኖር አለበት። ካድሬው ጠግቦ እንደ እንትን መነፋፋቱ መቆም መቻል አለበት። ለምንድን ነው አንድ የሆነ ካድሬ የክፍለ ከተማ ወይ ደግሞ የወረዳ አስተዳደር ወይ ደግሞ ከተማ ባለስልጣን ሲሆን ለምንድን ነው የምነፋፋው? ለምንድን ነው እንደ እንትን መብራት የሚጀምረው? የማይገባውን ነገር እየከተተ ነው ማለት እኮ ነው። እሱንም ማስቆም አለብህ። እዚህ ጋር ህግና ስርዓትና ሀገሬ ታማኝ የሆነ ግብር ክፈል፣ አትስረቀኝ ማለት ከመጀመሪያ በፊት እዚህ ያለውን ባለስልጣን የመጣውን ሀብትን በአግባብ መያዝ አለብህ፣ አትስረቅ የሚለውን ነገር ከዛ መጀመር ይሄ simultaneous ከሄደ ብቻ ነው እንጂ መተማመን ከሌለ እንደ መዘረፍ ነው የሚያዋውን ሰው። እኔ በጣም አንዳንዴ ያሳስበኛል። By the way እቃ ገዛና አይቆረጥልኝም። ገብቶሃል አይደል? አሁን ግን ከመቆረጡ ጀርባ ያለው ወይም ፍልስፍና አለ። አሁን ያልኩ ነገር ይሄ እሱም መጠረግ መቻል አለበት። ከዛ በተጨማሪ ደግሞ እንትን culture ማድረግም አለብን ነገር ማለት ግን እንደው በዘመቻ በአንድ ይሆናል ወይ ካልከኝ እሱ የሚሆን ነገር አይደለም። ነገር ግን አሁን ቅድም ያነሳው ነገር አለች እንግዲህ ለልማት እቺ በእሳት ቃጠሎ የተጠቃ ቦታን በልማት እንትን እንዲሆን የተባለ recommend የተደረገ ነገር የሚለው ነገር አንተም ቅድም ያነሳ እኔም መግቢያችን ላይ ያስቀመጥኩት ነገር አለ። እሱ ነገር ያስኬዳል ወይ? እንግዲህ መርካቶ ማለት ዝም ብሌ ከዚህ አፍርሴ ገላንጉሮ እንደምትወስደው አይነት ሰው አይደለም። እዛ ቦታ ላይ የተሻለ በመሆኑ ነው፣ በተለያየ መንገድ ማለት ነው። በዚህ ንግድ እንቅስቃሴ ውስጥ ብዙ መስዋዕትነትን ከፍሎ ነው እዛ ጋር exist አድርጎ ያለው ሰውዬ።
Soul የአዲስ አበባ soul ያለው፣ ዋናዋ soul ያለው መርካቶ ነው። መርካቶ ካፈረስከው የአዲስ አበባን soul ኧን እንዳወጣው ነው የሚቆጠረው።
አሁን እዛ እንትን ማድረግ አይችልም እንጂ አሁን እኮ ልማት መነሳት ማለት እኮ እንዴት መሰለህ፣ ልክ አሁን ፒያሳ ልማት ተነሳ፣ የሆነ ሰው መጥቶ ህንፃ ሰራ፣ ህንፃ ሸጠ፣ እንደዛ ማድረግ ይቻላል ወይ መርካቶ ላይ?
ነፍሷን እንዳወጣው ነው።
ይሄ ኃጢአትስ ጭምር አይሆንም ወይ?
ውስብስብ ነው።
ለምንድን ነው እዛ ቦታ ያለው ለምሳሌ አንድ መደብ እንኳን በስንት ሺህ ብር እኮ ነው በቀን እኮ ተከራይተህ እኮ የምትሰራበትን። ያ የሚያከራየው የተከራየውም ሰው በዛ ደረጃ ነው እዛ አካባቢ ያለው value ማለት። ዝም ብለህ እንደ ሌላ አካባቢ ላይ እንደተደረገ ከዚህ ተነሱ ብለህ ሰዎቹን ወስደህ ቃሊቲ ሄደህ ብታሰፍራቸው ምንድን ነው የሚሆነው? ይሄ ነገር ለሆነ ሰው ብትሰጠው ያን ቦታ ያስኬዳል ወይ?
አያስኬድም።
ይሄ በጣም እኔ ወደ ይሄ ልታሰብ የማይገባ እርግጥ ነው።
ከከተማ ስሪት ጋር ራሱ አይሄድም። አሁን የከተማ ስሪት እንደዛ አይደለም። አሁን ውስብስብ የሆነ fabric አለ። አሁን መርካቶ አካባቢ ያለው fabric አዲስ አበባን አዲስ አበባ ያደረጋት ነው። በቃ ነፍስየዋ ልብ ምቷ ያለው መርካቶ ላይ ነው። ልክ መርካቶን ስታፈርሰው የአዲስ አበባን ልብ እንዳወጣ ነው የሚቆጠረው። ለእኔ የኢኮኖሚ ልቧ ማለት ነው።
አየህ አሁን መርካቶ አካባቢ አሁን በፊት የዛሬ 15 16 ዓመት አካባቢ ብታይ እኮ 20 ዓመት 25 ዓመት አካባቢ ጣና የሚባል ህንፃ ብቻ ነበር፣ ሌላ ነገር አልነበረም። ግን በሂደት ውስጥ እየለሙ በራሳቸው ራሳቸውን እያደራጁ አሁንም ቢሆን የቀሩ ቦታዎች ካሉ እነዚህ ሰዎች የሀብትም ችግር የለባቸውም። ሁለተኛ ደግሞ እኮ መርካቶን ትልቁ እኮ ገበያ እኮ ያስባለው እኮ እዛ ሁሉም ነገር ማግኘት እኮ ነው እኮ። እነዛ ሰዎችም ጭምር ናቸው እኮ ትልቅ እንዲሆን እኮ ያደረጉ፣ ገብተዋል። ትልቅ ያደረጉትና በአፍሪካ እንዲታወቅ ያደረጉትን ገበያ center ማለት ነው። እሱን ዛሬ በትነ ማለት ነው ምንድን ነው ልፈጥር የምችለው? ቅድም እንዳለው ንግድ በአንድ ቀን ጀንበር የሚለመድ ነገር አይደለም። ሌላ ነጋዴ ወስጄ እነሱ ቦታ ተካሉ ማለትም የማይቻል ነገር ነው። ስለዚህ ባይታሰብና ግን የደከሙ ቦታዎች ከዚህ በፊት እነሱ ራሳቸው ራሳቸው በሚያለሙበት መንገድ ማለት ነው አደራጅቶ ፎቅ ሰርቶ ወደ ዘመናዊነት እየለወጡ እንዲሄድ ማበረታታት ማገዙ የተሻለ ይመስለኛል። ከዛ ያለፈ ግን ጥፋት ብቻ ሳይሆን ኃጢአት ይመስለኛል እሱ ነገር።
በጣም ትክክል። ብዙ ነክተዋል። ያው ከተማ ጉዳይ ከተማ ሲባል ዝም ብለህ ህንፃ ማቆም ሳይሆን የማህበረሰቡ fabric በጣም ትልቅ value አለው፣ እርስ በርስ መተሳሰሩ ማለት ነው። እና የመርካቶን ሁናቴ ለምሳሌ ብታፈርሰው የአዲስ አበባን አጠቃላይ fabric ኡ ማለት ነው እንደ በጣጠስክ ነው የሚቆጠረው። የኢኮኖሚ ዋና አውታር ነው፣ ልቧ ነው የአዲስ አበባ፣ መተንፈስ ነው የምታቆመው። እና መንግስት እዛ አካባቢ የሚያደርገው ሁኔታ ወያኔም እንኳን TPLF ኢህአዴግ እንኳን እንደዛ ተረጋግቶ እንኳን አልቻለም። ማለት ሞካክሮ ነበር፣ በተወሰነ ደረጃ ሞካክሮ ነበረ፣ conspiracy አስቦ ነበረ፣ በሴራ ሞክሮ ነበረ። ግን የአሁን ብልጽግና መራሹ መንግስት ያንን ያስባል አያስብም የሚለው ነገር እንግዲህ ለንድፈ ሀሳብ የተመቹ ትንታኔዎች ከተለያዩ ከማህበራዊ ሚዲያ ሲሰነዘሩ ስለሰማን ነው። አንዳንዱ አይ በቃ ልክ በህወሓት ኢህአዴግ መንገድ reengineer ለማድረግ ይሞክራል ብለው የሚያስቡ አሉ። I don't think so።
አይ እንዲያው በዚህ ጉዳይ ላይ ከመውጣታችን በፊት አድማጭ ተመልካቾቻችን ሀሳባቸውን ቢሰጡ፣ በተለይ አሁን የሚደረገው ነገር ህግና ስርዓት ነው የሚለው መንግስት፣ ነጋዴው ደግሞ የለም እኛን ለማፈናቀል ነው የሚለው፣ ህግና ስርዓትስ ቢሆን በምን መልክ ነው መሆን ያለበት የሚለው ሀሳብ ቢያቀርቡ፣ ሁለተኛው ነገር ደግሞ ትመጣል።
በዚህ አጋጣሚ እሺ።
ሁለተኛው ነገር ምናልባት ከእንትን ጋራ በተያያዘ ይሄ ቦታውን መንግስት ሌላ ቦታ እንደሚያለማ መርካቶን ተቀብሎ ቦታውን ማልማት የሚቻል ነገር ነው ወይ የሚለውን ነገር እና እንዲያው አድማጭ ተመልካቾቻችን የራሳችሁን ሀሳብ በዚህ ጉዳይ ላይ ማለት መርካቶን ያልነካ፣ መርካቶን ኢትዮጵያዊ የሆነ መርካቶ ያልነካው ሰው ያለ አይመስለኝም። እኔ ከመርካቶ ያልመጣውን ነገር ያልተጠቀመ ሰው ያለ አይመስለኝም። ስለዚህ ወሳኝ ነገር ስለሆነ እስቲ እዚህ ላይ እስቲ ሀሳባችሁን እስቲ ስጡበት። እስቲ በዚህ ላይ ወደ አንተ ልመለስ።
በዚሁ አጋጣሚ እንግዲህ ውይይታችን የዛሬውን ቋጭተናል። ነገር ግን ያው ይሄ ውይይት ሌሎች ጋር እንዲደርስ like፣ subscribe፣ comment እና share ማድረጋችሁን አትርሱ። ይሄ ዩቲዩብ ገና አዲስ ነው። ወደፊት ብዙ format ኦችን ቀርጸናል። ለአድማጭ ተመልካቾቻችን የምናደርሳቸው ፕሮግራሞች ይኖራሉ። እነዛ ፕሮግራሞችን ለተመልካቾች እንዲደርሱ የበኩላችሁን አስተዋጽኦ እንድታደርጉ በዚሁ አጋጣሚ መልእክቴን አስተላልፋለሁ።
እንግዲህ አድማጭ ተመልካቾች አይ አሁን አንተ ላነሳው ነገር ነው እኔ ሌላኛው ላይሆን የምችልበት መንገድ ያኛውና ይኛው ቅድም ያነሳው ነገር አለ።
ማን ነው የትኛው ጭንቅላት ነው የሚያሰባስባቸው? እሺ።
የአካሄድ፣ የስልት፣ የስትራቴጂ ልዩነት ነው እንጂ ጉዳዩ ላይ የጋራ አቋም ነው ያላቸው። ለምሳሌ የነዛ ቅድም ነገር ያነሳናቸው ዘረ ግደይና መለስ ተከራከሩ፣ የሀሳብ ልዩነት ነበራቸው። ግደይ የተሸነፉ ወጡ፣ መለስ ቀጠለ አይደል? እነ አረጋዊም እንደዚህ የሀሳብ ልዩነት ነበራቸው። እነ ተወልዴና እነ መለስም የሀሳብ ልዩነት ነበራቸው። እነዚህኛዎቹ እኮ ስትራቴጂ እኮ ነው፣ አካሄድ ላይ ነው ልዩነት አላቸው እንጂ ያኛው ወልቃይትን በጉልበት መመለስና የሆነ ጠንካራ ትግራይ መፍጠር አለብን የሚለውን ሁለቱም አለው። እሱን ደግሞ ከያዝን በኋላ እኛ የምንፈልገው ፌዴራል መንግስቱ ውስጥ ትልቅየው ሚና ትልቁን ኬክ መያዝ አለብን፣ ይሄ የሚገባን አይደለም የሚለው ነገር ላይ አቶ ጌታቸውም ይስማማሉ፣ ዶክተር ደብረጽዮንም ይስማማሉ። ግን እንዴት መቼ እናድርገው ጉዳይ ላይ ነው ልዩነታቸው ማለት ነው። ገብቶሃል?
አዎ፣
እንፍሽፍሹ ችግር የለውም እንደዛኛውና የኛው በጣም ይራራቃል ሊፈለግኩ ማለት ነው። አይ ችግር የለውም እና የጋራ ጠላታችን መጣብንና genocider ኦች መጡብን ብሎ አንድ ለመሆኑም ቅርብ ነው የሚሆኑት።
ያኛው ቢያንስ ያኛው
አሁን ለዛ ነው የኛውን ነገር ያነሳሁልህ። ምንድን ነው አሁን የሚለው DDR የሚለው ቁርጥ ሆኖ ከመጣ ሽመላቸውን ሊቀማ ስለሆነ ሽመል መቀማት ደግሞ አቶ ጌታቸው ቢሆኑ እኮ አይፈልጉም እኮ፣ የሚገርም ነገር እኮ ማለት እኮ ይላሉ እንጂ አይፈልጉም። ለምን ሽመሉ ከእጃቸው ተቀማ ቀን ልክ እንደ ሲዳማ፣ ልክ እንደ ወላይታ፣ ልክ እንደ ጉራጌ ነው የሚሆነው ጨዋታው ማለት ነው አይደል እንዴ?
እውነት ነው።
ስለዚህ እሱን ነገር ስለማይፈልጉ ሽመሏን መልቀቅ አይፈልጉም። DDR ደግሞ ሽመልን ነው የምትነጥቀው። ገብቶሃል? መሳሪያ ከእጃቸው ከተነጠቀ የለም the game is over ነው የሚሆኑ። ለዛ ሲባል አሁን እቺን ሆን ብሎ ሁለት ቡድን ብሎ ያስቀመጡት አንደኛውን ቡድን የመበተን ስትራቴጂ ውስጥ ጀምሮ ቢሆንስ የሚል ነገር ነው የኔ እይታ ነው ይሄ ነገር ማለት ነው። እሱን ነው ለማንሳት ሞከርኩ።
ገብቶኛል።
ውድ አድማጭ ተመልካቾቻችን እንግዲህ ኢትዮ ውይይትን like፣ share፣ subscribe በማድረግ እንግዲህ ለብዙዎች እንዲደርስና ይሄ መረጃ ለሁሉም ተደራሽ እንዲያደርግ የበኩላችሁን አስተዋጽኦ እንዲታደርጉ ጥሪ እናቀርባለን። ወደ መጨረሻው አጀንዳችን እንሻገር መሰለኝ። እዚህ ላይ ሀሳብ ካለ ምናልባት ሀሳብ አንሳና።
አይ almost ጨርሻለሁ ወይም ጨርሰናል። ወደሚቀጥለው ብንሄድ ይሻላል ካለን ሰዓት አንፃር።
በጣም ጥሩ። እንግዲህ የመርካቶ አመፅ ቀጥሏል። ትላንትና በተለያየ አካባቢ ሚሊተራ፣ ቦምብተራ የተለያየ አካባቢ ላይ ሱቆች ዝግ ውሏል። ዛሬም አንዳንድ አካባቢዎች ላይ ሱቆች ዝግ እንደዋሉ መረጃ ምንጮቻችን ገልጾልናል። እንዳው ይህንን የሰሞኑን የመርካቶን ውዝግብን በተመለከተ እንግዲህ ሁለት ነገር ነው የተነሳ ያለው። መንግስት ነጋዴዎች ምንድን ነው የሚለው ይሄ በስልት እኛን ከንግድ ስርዓቱ ለማውጣት ህግና ስርዓት የሚለው ሽፋን ነው። እኛን አፈናቅሎ መንግስት የራሱ ደጋፊ የሆኑ ነጋዴዎችን በቦታችን ላይ ሊተክል ነው የሚል ክስ ነው የሚያቀርቡት። በአንጻሩ ደግሞ መንግስት ደግሞ የለም፣ ይሄ ምንም አይነት ሴራ የለውም። እኛ የምናደርገው ነገር ህግና ስርዓት እንዲተከል ነው። ከዚህ በፊት በሞተ ሰው ስም receipt ይቆረጣል። በሞተ ሰው ስም ንግድ ፍቃድ ይወጣል። በሌለ በአካል የማታገኘው። ከዛ አመቱን ሙሉ receipt ሲቆርጥ ይውልና መጨረሻ ላይ በመጨረሻ አመት መንግስት ግብር 300፣ 400፣ 500 ሚሊዮን ሊሰበስብ ሲሄድ ሰውየው የለም። እንደዚህ አይነት ነገር የለምና ከዚህ በኋላ ንግድ ፍቃድም ሲወጣ ቢሆን እቺ ምንድነው እቺ ATM እንትኗ ምንድነው cash ማሽኑን የሚቆርጡ collateral ያለው አካል መሆን አለበት።
የ cash register machine።
ንግድ ፍቃድ አሻራም አይበቃኝም፣ እንዲህ እንዲህ ተደርጌ ተበልቻለሁ። ስለዚህ እያንዳንዱ እቃ ሲሸጥ receipt ሊቆረጥ ይገባልና እኔ ማግኘት አለብኝ ነገር ማግኘት ስላለብኝ ነው የሚል ነገር ነው መንግስት የሚከራከረው። እነሱ ደግሞ በአንጻሩ okay፣ አይ እንደዚህማ ከተባለ ንግዱም ሊሆን አይችልም፣ ቅጣቱም ከአቅም በላይ ነው። 100,000 ብር የተቀጡ ሰዎች አሉ። በእንደዚህ ልንቀጥል የሚችል ነገር አይደለም። ይሄ እኛን ሽባ ለማድረግ የመጣ ነገር ነው የሚለውን ነገር ነው መከራከሪያ የሚያነሱ። እንደው በአንተ እይታ ምንድን ነው እስቲ እዛ አካባቢ የተፈጠረው? ከዛ በፊት ግን ለአድማጭ ተመልካቾቻችን እስቲ መልእክት ካለ።
መልእክቴ ምንድን ነው? አዲሱ ቻናላችንን like፣ subscribe፣ share እና እንዲሁም comment ያላችሁን comment እንድሰጡን እንጠይቃለን። ያው አጀንዳዎቻችን ሁሌ በሳምንት 3 ቀን የምናስተላልፈውን ዕለታዊ ፕሮግራማችን ለሌሎች እንዲደርስ የበኩላችሁን አስተዋጽኦ እንድታደርጉ እንጠይቃለን ማለት ነው። ወደ ጠየከኝ ጥያቄ ሳመራ እንዳልከው ይሄ የመርካቶ ጉዳይ አንዳንዶች politicized ያደርጉታል። አንዳንዶች ደግሞ አይ ጭራሽ ከፖለቲካ ጋር የሚገናኝ አይደለም፣ የተለያዩ ነጋዴዎች በራሳቸው የራሳቸው ጥቅም በሚነካበት ጊዜ ቀጥታ ከፖለቲካ ጋር የማገናኘት ሁኔታ አለ የሚል ነገር ነው የሚያነሱት። Reengineer ለማድረግ መንግስት ከዚህ ቀደም የህወሓት ኢህአዴግ መርካቶ አካባቢ reengineer ለማድረግ ሞክሮ ነበረ፣ ግን fail አረገ። ምክንያቱም ንግድ ማለት ወይም የኢኮኖሚ ይሄ ልውውጥ ማለት የዘመናት culture ነው። ያንን culture መንግስት በመጣ ቁጥር ንደኸው የምተካው ነገር አይደለም እና ያ መንግስትም የበፊቱ መንግስት እንዲሞክሮ reengineer ለማድረግ in favor of መንግስት ማለት ነው reengineer ለማድረግ fail አድርገዋል። አሁንም ይሄ reengineer ለማድረግ ነው የሚል አንድ ሀሳብ አለ። ሁለተኛው ሀሳብ ቅድም አንተ ካነሳው ጋር የሚያሄድ ምንድን ነው? በቃ ይሄ የመንግስት ኃላፊነት ነው፣ የሚገባውን ግብር መሰብሰብ አለበት። እዛ የህገወጥ መናኸሪያ ነው። ስለዚህ ያን የህገወጥ መናኸሪያ አደብ አስገዝቶ አንድ መንግስት የሚጠበቅበትን ኃላፊነት መወጣት አለበት የሚላለ። ሶስተኛ ጭራሽ አሁን ካለው የፖለቲካ atmosphere ጋር አጣብቀውት አማራ ክልል ካለው ንቅናቄ ጋር ወይም ደግሞ አማራ ክልል ካለው ግጭት ጋር አገናኝተውት አይ በብሔረሰብ ማንነት ነው ይሄ ጠቀን ያለ ነው ብለው ደግሞ የሚያነሱ ሌሎች ደግሞ አሉ። ስለዚህ ለ conspiracy ለንድፈ ሀሳብ በጣም ተጋላጭ ነው አሁን ወቅታዊ ሁኔታው ማለት ነው። ባለፈው እንኳን እሳት በሚነድበት ጊዜ ያን ህንፃ በተመለከተ ማለት ነው የተጎነጎነው የሴራ ትንታኔ በጣም በርካታ ነበር። ከግማሹ ከብሔር አንጻር፣ ግማሹ ከፖለቲካ ስልጣን አንጻር፣ ግማሹ ከ reengineering አንጻር የሚያስቀምጠው አለ። እንዲሁም የእሳት አደጋ ይመስለኛል የእሳት አደጋ ባለስልጣን ናቸው። አካባቢው ለልማት ስለማይመች እንደ አዲስ ሊለማ ይገባል የሚል recommendation አቅርበዋል። እንደዚህ ነገር ከዚህ በፊት የኢዜማው ተወካይ አቶ ግርማ ሰይፉ ልክ ምንድን ነው ይሄ አድዋ በተገነባ በማግስቱ ፌስቡካቸው ላይ ወጡና ይሄ ዶሮ ማረቂያ አካባቢ ያለው አካባቢ በጣም ቆሻሻ ነው አይመጥንም ብለው ተናገሩ እና አይ ሆን ተብሎ አጀንዳ ተሰጥቷቸው ነው የወጡት ብለው ሰዎች በፌስቡክ ላይ ሲሯሯጡ ነበር። ከተወሰነ ጊዜ በኋላ የአካባቢ ፈረሰ እና መንግስት አጀንዳ በሚሰጣቸው አካላት ወደ ሚዲያ ያቀርብና እርምጃ ይወስዳል ብለው የሚናገሩ አሉ እና እኚህ ሰው እኚህ ባለስልጣን ይህ ነገር የተናገሩት አራት ምንድነው መርካቶ ላይ ሊወሰድ የታሰበው የቀዶ ጥገና ለውጥ ለእሱ ልክ እንደ ቀብድ እያስያዙ ነው ወይ ብሎ
አይ ግን አንድ ነገር በጣም ሊሰመርበት የሚገባ ነገር all of sudden ሰው ነጋዴ መሆን አይችልም።
አይችልም።
አሁን ብዙ የሚነሳ ነገር መንግስት የራሱን ደጋፊዎች ምናልባት ነጋዴ ለማድረግ ቢያስብ ማለት ነው ይችላል ወይ የሚለውን ነገር ዝም ብለህ አይደለም። አንድም ያ ዝም ብለህ መንገደኛ ሰው ወስደህ ነጋዴውን ማለት አይደለም ወይ አንተ ከልጅነት ጀምሮ የማጫኛና cash ልጅ ከሆንክ ማለት ነው ንግድ ልምዱ ይኖርሃል ማለት ነው። ወይ ደግሞ በግል በእንደዚህ አይነት ውስጥ ዝንባሌ ኖሮ ከሆነ ነገር እያደረግህ ከመጣ ትችላለህ እንጂ አችለውም። እዛ ንግድ አካባቢ ያለው conspiracy ውን even ፕሮፓጋንዳውን ራሱ አካሄዱን ራሱ ሴራውን ዝም ብሎ አይደለም ማንም ነጋዴ የሚሆነው ማለት በዛ ክህሎት ነው።
ክህሎት ነው።
እዛ ውስጥ ማለፍ መቻል አለብህ። ምናልባት መንግስት እንዳው የራሱን ካድሬዎችን አባላቶቹን እንዳው ወስጄ መርካቶ ላይ ሱቅ ነጋዴ ባረጋቸው ኢኮኖሚ በላይነት እንዲኖር ባደርግ ምናምን ብል ጥሩ መካሪ ያልመከረው የሞኝ ስልት ይመስለኛል። እሱ ከሚሆን እንዳው ግዴታ ከሆነ የእሱ አባላቶች መነገድ ካለባቸው ካሉ ነጋዴዎች አባላት ቢመለምል ነው የሚሻለው፣ የሚቀለው ማለት ነው። የሚቀለው እሱ ይመስለኛል። እና እሱ ነገር እንዳው የማይመስል ነገር ነው። ሌላኛው ነገር ግን በዚህ ሀገር ውስጥ አንድ የሆነ fact አለ። ግብር የሚከፍለው by the way መንግስት ሰራተኛ payroll ላይ ብቻ receipt የሚቆረጥበት ነው። አልለመድንም የግብር አከፋፈል። አሁን ለምሳሌ መንገድ ላይ ወጥተህ አሁን የሆነ ህጎች አሉ። አሁን ይሄ cash register ስንት sales ምን ያህል ሲሆን ነው cash register ማስገባት ያለብኝ የሚለውን ነገር ማለት ነው። I think አሁን ተሻሽሎ አላውቅም። ከዚህ በፊት 1,000 ብር የቀን ግብይት ያለ ሰው ማስገባት አለበት ነው የሚለው። እንዳ ውስጥ የሄደ ሱቅ እኮ እስከ 500 600 ሺህ ብር እኮ ንግድ እኮ የሚነግዱ እንዲያው ከዛ እናሳንሶ 50 60 ሺህ ብር በቀን ውስጥ እኮ የሚያገላብጡ ሱቆች የላቸውም። አለመኖሩ ብቻ ሳይሆን አይቆረጥም። እዛ ብቻ አይደለም የማይቆረጠው፣ by the way ብዙ ምግብ ቤቶች በል ብዙ እንትን ቤት ምግብ ቤት አንዳንዶቹ ሲቆርጡ አንዳንዱ የማይቆርጥ ደግሞ ታያለ ነገር ማለት ነው። ይሄ ወደዚህ የመምጣት ባህልም ያለም አይመስለኝም። ይሄ ነገር ግዴታ የጎመዘዘንም ቢሆን የዋጥን በሄዱ የተሻለ ነገር ነው የሚሆነው።
የግድ ነው።
አሁን መንግስት ሰራተኛም እኮ ቢሆን እኮ ወይ ደግሞ በተቋማት ውስጥ ተቀጥሮ የሚሰራ አካል ያው በቃ በዛ trend ውስጥ ስለሚያልፍ ነው እንጂ እንደ ነጋዴ ከተሰጠው በኋላ አስበህ አምጣ ግብርን ቢባል አይከፍልም አይደል እንዴ? ስለዚህ እንደዚህ መልመድ መቻል አለብን። ግብር ደግሞ ከምን ጋር የሚሄድ መሰለህ? ከ trust ጋር ነው፣ ከመንግስት ጋር ካለ አመኔታ ነው። ግብሩ ተሰብስቦ መጥቶ አንቴን ሲያለማ ያለው ነገር በፍትሐዊነት ሲከፋፈል ስታየው ግብር በመክፈል proud እየሆንክ ትሄዳለህ። ነገር ግን በእኛ ሀገርና በአፍሪካ በተለይ ያለው ነገር ግብርን እንደ burden ነው የምታስበው፣ ለሆነ ቡድን እንደምትሰጠው ነው። እውነቱም ደግሞ እንደዛ ነው። የሚገርም ነገር ማለት ነው።
ምንድነው ታማኝ መንግስት ስለሌለ፣ አሁን ለምሳሌ በፈረንጆች ጋር transparency ስላለ የምትገብረው ግብር እያንዳንዱ የት እንደሚውል ታውቀዋለህ። በአፍሪካ context ግን ግብር ማለት የጥቂት ባለስልጣናት ኪስ ማደለቢያ ነው።
በቃ አየህ፣ እሱ እስከዛ መውጣት ግብር ላይ ብቻ መጠንከር ሳይሆን መሆን ያለበት transparency ው መኖር አለበት። ካድሬው ጠግቦ እንደ እንትን መነፋፋቱ መቆም መቻል አለበት። ለምንድን ነው አንድ የሆነ ካድሬ የክፍለ ከተማ ወይ ደግሞ የወረዳ አስተዳደር ወይ ደግሞ ከተማ ባለስልጣን ሲሆን ለምንድን ነው የምነፋፋው? ለምንድን ነው እንደ እንትን መብራት የሚጀምረው? የማይገባውን ነገር እየከተተ ነው ማለት እኮ ነው። እሱንም ማስቆም አለብህ። እዚህ ጋር ህግና ስርዓትና ሀገሬ ታማኝ የሆነ ግብር ክፈል አትስረቀኝ ማለት ከመጀመሪያ በፊት እዚህ ያለውን ባለስልጣን የመጣውን ሀብትን በአግባብ መያዝ አለብህ፣ አትስረቅ የሚለውን ነገር ከዛ መጀመር ይሄ simultaneous ከሄደ ብቻ ነው እንጂ መተማመን ከሌለ እንደ መዘረፍ ነው የሚያዋውን ሰው። እኔ በጣም አንዳንዴ ያሳስበኛል። By the way እቃ ገዛና አይቆረጥልኝም። ገብቶሃል አይደል? አሁን ግን ከመቆረጡ ጀርባ ያለው ወይም ፍልስፍና አለ። አሁን ያልኩ ነገር ይሄ እሱም መጠረግ መቻል አለበት። ከዛ በተጨማሪ ደግሞ እንትን culture ማድረግም አለብን ነገር ማለት ግን እንደው በዘመቻ በአንድ ይሆናል ወይ ካልከኝ እሱ የሚሆን ነገር አይደለም። ነገር ግን አሁን ቅድም ያነሳው ነገር አለች እንግዲህ ለልማት እቺ በእሳት ቃጠሎ የተጠቃ ቦታን በልማት እንትን እንዲሆን የተባለ recommend የተደረገ ነገር የሚለው ነገር አንተም ቅድም ያነሳ እኔም መግቢያችን ላይ ያስቀመጥኩት ነገር አለ። እሱ ነገር ያስኬዳል ወይ? እንግዲህ መርካቶ ማለት ዝም ብለህ ከዚህ አፍርሴ ገላንጉሮ እንደምትወስደው አይነት ሰው አይደለም። እዛ ቦታ ላይ የተሻለ በመሆኑ ነው፣ በተለያየ መንገድ ማለት ነው። በዚህ ንግድ እንቅስቃሴ ውስጥ ብዙ መስዋዕትነትን ከፍሎ ነው እዛ ጋር exist አድርጎ ያለው ሰውዬ።
Soul የአዲስ አበባ soul ያለው ዋናዋ soul ያለው መርካቶ ነው። መርካቶ ካፈረስከው የአዲስ አበባን soul ኧን እንዳወጣው ነው የሚቆጠረው።
አሁን እዛ እንትን ማድረግ አይችልም እንጂ አሁን እኮ ልማት መነሳት ማለት እኮ እንዴት መሰለህ፣ ልክ አሁን ፒያሳ ልማት ተነሳ፣ የሆነ ሰው መጥቶ ህንፃ ሰራ፣ ህንፃ ሸጠ።
ነፍሷን እንዳወጣው ነው።
እንደዛ ማድረግ ይቻላል ወይ መርካቶ ላይ?
ውስብስብ ነው።
የኃጢአትስ ጭምር አይሆንም ወይ? ለምንድን ነው እዛ ቦታ ያለው ለምሳሌ አንድ መደብ እንኳን በስንት ሺህ ብር እኮ ነው በቀን እኮ ተከራይተህ እኮ የምትሰራበትን። ያ የሚያከራየውም የተከራየውም ሰው በዛ ደረጃ ነው እዛ አካባቢ ያለው value ማለት። ዝም ብለህ እንደ ሌላ አካባቢ ላይ እንደተደረገ ከዚህ ተነሱ ብለህ ሰዎቹን ወስደህ ቃሊቲ ሄደህ ብታሰፍራቸው ምንድን ነው የሚሆነው? ይሄ ነገር ለሆነ ሰው ብትሰጠው ያን ቦታ ያስኬዳል ወይ?
አያስኬድም።
ይሄ በጣም እኔ ወደ ይሄ ልታሰብ የማይገባ ነው። እርግጥ ነው።
ከከተማ ስሪት ጋር ራሱ አይሄድም። አሁን የከተማ ስሪት እንደዛ አይደለም። አሁን ውስብስብ የሆነ fabric አለ። አሁን መርካቶ አካባቢ ያለው fabric አዲስ አበባን አዲስ አበባ ያደረጋት ነው። በቃ ነፍስየዋ ልብ ምቷ ያለው መርካቶ ላይ ነው። ልክ መርካቶን ስታፈርሰው የአዲስ አበባን ልብ እንዳወጣ ነው የሚቆጠረው። ለእኔ የኢኮኖሚ ልቧ ማለት ነው።
አየህ፣ አሁን መርካቶ አካባቢ አሁን በፊት የዛሬ 15 16 ዓመት አካባቢ ብታይ እኮ 20 ዓመት 25 ዓመት አካባቢ ጣና የሚባል ህንፃ ብቻ ነበር፣ ሌላ ነገር አልነበረም። ግን በሂደት ውስጥ እየለሙ በራሳቸው ራሳቸውን እያደራጁ አሁንም ቢሆን የቀሩ ቦታዎች ካሉ እነዚህ ሰዎች የሀብትም ችግር የለባቸውም። ሁለተኛ ደግሞ እኮ መርካቶን ትልቁ እኮ ገበያ እኮ ያስባለው እኮ እዛ ሁሉም ነገር ማግኘት እኮ ነው እኮ። እነዛ ሰዎችም ጭምር ናቸው እኮ ትልቅ እንዲሆን እኮ ያደረጉ፣ ገብተዋል። ትልቅ ያደረጉትና በአፍሪካ እንዲታወቅ ያደረጉትን ገበያ center ማለት ነው። እሱን ዛሬ በትነ ማለት ነው ምንድን ነው ሊፈጥር የሚችለው? ቅድም እንዳለው ንግድ በአንድ ቀን ጀንበር የሚለመድ ነገር አይደለም። ሌላ ነጋዴ ወስጄ እነሱ ቦታ ተካሉ ማለትም የማይቻል ነገር ነው። ስለዚህ ባይታሰብና ግን የደከሙ ቦታዎች ከዚህ በፊት እነሱ ራሳቸው ራሳቸው በሚያለሙበት መንገድ ማለት ነው አደራጅቶ ፎቅ ሰርቶ ወደ ዘመናዊነት እየለወጡ እንዲሄድ ማበረታታት ማገዙ የተሻለ ይመስለኛል። ከዛ ያለፈ ግን ጥፋት ብቻ ሳይሆን ኃጢአት ይመስለኛል እሱን ነገር።
በጣም ትክክል። ብዙ ነክተዋል። ያው ከተማ ጉዳይ ከተማ ሲባል ዝም ብለህ ህንፃ ማቆም ሳይሆን የማህበረሰቡ fabric በጣም ትልቅ value አለው። እርስ በርስ መተሳሰሩ ማለት ነው። እና የመርካቶን ሁናቴ ለምሳሌ ብታፈርሰው የአዲስ አበባን አጠቃላይ fabric ኡ ማለት ነው እንደ በጣጠስክ ነው የሚቆጠረው። የኢኮኖሚ ዋና አውታር ነው፣ ልቧ ነው የአዲስ አበባ፣ መተንፈስ ነው የምታቆመው። እና መንግስት እዛ አካባቢ የሚያደርገው ሁኔታ ወያኔም እንኳን TPLF ኢህአዴግ እንኳን እንደዛ ተረጋግቶ እንኳን አልቻለም ማለት ሞካክሮ ነበር፣ በተወሰነ ደረጃ ሞካክሮ ነበረ፣ conspiracy አስቦ ነበረ፣ በሴራ ሞክሮ ነበረ። ግን ያሁን ብልጽግና መራሹ መንግስት ያንን ያስባል አያስብም የሚለው ነገር እንግዲህ ለንድፈ ሀሳብ የተመቹ ትንታኔዎች ከተለያዩ ከማህበራዊ ሚዲያ ሲሰነዘሩ ስለሰማን ነው። አንዳንዱ አይ በቃ ልክ በህወሓት ኢህአዴግ መንገድ re-engineer ለማድረግ ይሞክራል ብለው የሚያስቡ አሉ። I don't think so።
አይ እንዲያው በዚህ ጉዳይ ላይ ከመውጣታችን በፊት አድማጭ ተመልካቾቻችን ሀሳባቸውን ቢሰጡ፣ በተለይ አሁን የሚደረገው ነገር ህግና ስርዓት ነው የሚለው መንግስት፣ ነጋዴው ደግሞ የለም እኛን ለማፈናቀል ነው የሚለው፣ ህግና ስርዓትስ ቢሆን በምን መልክ ነው መሆን ያለበት የሚለው ሀሳብ ቢያቀርቡ።
በዚህ አጋጣሚ
ሁለተኛው ነገር ደግሞ ትመጣል።
እሺ።
ሁለተኛው ነገር ምናልባት ከእንትን ጋራ በተያያዘ ይሄ ቦታውን መንግስት ሌላ ቦታ እንደሚያለማ መርካቶን ተቀብሎ ቦታውን ማልማት የሚቻል ነገር ነው ወይ የሚለውን ነገር እና እንዲያው አድማጭ ተመልካቾቻችን የራሳችሁን ሀሳብ በዚህ ጉዳይ ላይ ማለት መርካቶን ያልነካ፣ መርካቶን ኢትዮጵያዊ የሆነ መርካቶ ያልነካው ሰው ያለ አይመስለኝም። እኔ ከመርካቶ ያልመጣውን ነገር ያልተጠቀመ ሰው ያለ አይመስለኝም። ስለዚህ ወሳኝ ነገር ስለሆነ እስቲ እዚህ ላይ እስቲ ሀሳባችሁን እስቲ ስጡበት። እስቲ በዚህ ላይ ወደ አንተ ልመለስ።
በዚሁ አጋጣሚ እንግዲህ ውይይታችን የዛሬውን ቋጭተናል። ነገር ግን ያው ይሄ ውይይት ሌሎች ጋር እንዲደርስ like፣ subscribe፣ comment እና share ማድረጋችሁን አትርሱ። ይሄ ዩቲዩብ ገና አዲስ ነው። ወደፊት ብዙ format ኦችን ቀርጸናል። ለአድማጭ ተመልካቾቻችን የምናደርሳቸው ፕሮግራሞች ይኖራሉ። እነዛ ፕሮግራሞችን ለተመልካቾች እንዲደርሱ የበኩላችሁን አስተዋጽኦ እንድታደርጉ በዚሁ አጋጣሚ መልእክቴን አስተላልፋለሁ።
እንግዲህ አድማጭ ተመልካቾቻችን የዛሬውን የኢትዮ ውይይት ዕለታዊ ዝግጅታችን በዚህ ላይ ያጠቃልላል። በሚቀጥለው ቀን እንግዲህ ሌላ ፕሮግራም ይዘን እስከምንቀርብ ድረስ ቸር ሰንብቱ። እንግዲህ ሚዲያችንን like፣ share፣ subscribe በማድረግ እንግዲህ አባል ሁኑ፣ ቤተሰብ ሁኑ። ሰላም።